ጤና ይስጥልን፣ እንደምን ሰነበታችሁ። ሳምንታዊ የጤናው በቤቶ ፕሮግራማችን አሁን ጀምሯል። ዛሬ ስለ ጡት ማጥባት ሰፋ ያለ ውይይት ከእናንተ ጋር ቆይታ እናደርጋለን። ለዚህ ምላሽና ማብራሪያ እንዲሰጡኝም እዚህ ስቱዲዮ ሁለት እንግዶችን ጋብዣለሁ። ዶክተር ኤርሚያስ ጌታቸው የህፃናት ሐኪም እንዲሁም ወለላ ባይህ ደግሞ የ midwife ባለሙያ ለእናንተ ምላሽ ማብራሪያ የሚሰጡ ይሆናል። በ011 274235 ላይ ሀሳብ አስተያየት ለመስጠት መደወል የምትችሉ ይሆናል። እኔ የፕሮግራሙ አዘጋጅና አቅራቢ አማራ ተመስገን አብሬያችሁ የምቆይ ይሆናል። ፕሮግራሙ እንድትከታተሉ ከወዲሁ ግብዣዬ ነው። እንግዶቼ እንኳን ደህና መጣችሁ። መልካም። የጡት ማጥባት ሳምንት እንግዲህ ባለፈው ሳምንት በሀገር አቀፍም በዓለም አቀፍም ደረጃ ተከብሯል። በተለይ ስለ ጡት ማጥባት ሲነሳ እንግዲህ እስከ 6 ወር የሚለውን exclusive breastfeeding የሚለው ላይ በጣም በሰፊው ትኩረት ይሰጣል እና ስለዚህ ሀሳብ እስኪ እንደመነሻ ያክል እናንሳ። ከወለላ ልጀምር።
መልካም። የጡት ማጥባት ሳምንት በኢትዮጵያም በዓለምም ባለፈው ከሐምሌ 25 እስከ ነሐሴ 1 ድረስ ሲካሄድ ነበር። እሱም የራሱ የሆነ መርህ ነበረውና እንዳልከው የጡት ማጥባት በጣም ትልቅ ትኩረት ተሰጥቶት እየተሰራበት ያለ፣ እየተሰራበት የነበረም ወደፊትም የሚሰራበት ነገር ነው። እስከ 6 ወር ድረስ አንድ እናት ልጇን፣ የወለደችውን ልጇን ማጥባት አለባት ጡት ብቻ የሚል ነው ሳይንሱ የሚለው እና ያንን ለመስጠት ነው። እንግዲህ እዛ ላይ እስኪ የሚጠየቁት ጥያቄዎችም በማለት እንትን እንላለን። የጡት ይዘት አይነቶች አሉት። የማጥባትም አያያዝ፣ አስተቃቀፍ፣ attachment ኦች ምኖች አሉት። እነሱን በሰፊው በኋላ እናያለን። ይችን 6 ወር ውስጥ ግን እንዴት ነው ማጥባት ያለባቸው የሚለውን ደግሞ focus ሰጥተን እናይበታለን ማለት ነው። የጡት ይዘት አለው። የሶስት አይነት የጡት ማጥባት ወይም ደግሞ የፈሳሽ ጡት የምንለው ወተቱ በሶስት አይነት ይከፈላል። እነሱም የመጀመሪያው colostrum የምንለው ወይም ደግሞ እንገር የሚባለው በአማርኛ ለአንድ ልጅ ተወልዶ ትልቅ ጥቅም የሚሰጥ፣ በውስጡ ብዙ content ኦችን ወይም ደግሞ ብዙ አይነቶችን የያዘ፣ በተለይ በተለይ የመጀመሪያ ክትባት ነው ሲባል አንድ ልጅ ተወልዶ ወዲያው አንድ ሰዓት ሳይሞላው እንደተወለደ ወዲያው እናት ወላድ እየወለደች እያለ ገና ምንም ወለዳውን ባልጨረሰችበት ሰዓት ልጁን አምጥተን ሆድ ውስጥ ሆዷ ላይ ጭነን የምታጠበውን ነገር እንገር የሚባለው የሚሰጠው እስከ 2 ቀን ድረስ እንደዛ ያገለግላል። ከዛ በኋላ ደግሞ transitional milk የሚባል አለ። እስከ 15 ቀን ድረስ የሚሰጥ ነው። እሱ የምናጠባው ማለት ነው። ሴቶች የሚያጠቡት እሱ ከእንገር ትንሽ የፕሮቲን መጠኑንና የ immunity ው ይቀንሳል። ከዛ ውጭ ግን ሶስተኛው phase ደግሞ ከ15 ቀን በኋላ የሚጠባው natural milk ወይም foremilk የሚባል አለ። እነዚህ ሙሉን ይዞ እስከ አንድ እናት ወልዳ ልጇን 2 ዓመት እስከሚሞላው ድረስ የምታጠባው የወተት አይነት ነው እና እነዚህ የሚይዙት ይዘታቸው በውስጡ የእንገር ወይም ደግሞ colostrum የምንለው የተለየ ነው። ሁለተኛው ደግሞ transitional milk የምንለውም የእሱም እንዲሁ ለየት ይላል። በኋላ በሰፊው ስለምንሄድበት ያንን እንዘረዝረዋለን በሚል ነው። Foremilk ደግሞ እንደዚሁ ይዞ ይሄዳል ማለት ነው። እንደተባለው ጡት ለአንድ ሕፃን ልጅ ሕይወቱን መገንቢያው መሰረቱን ማንነቱን የሚለካበት ማለት ነው። ምክንያቱም ጡት ጠብቶ የ2 ዓመት ጡት ጠብቶ ያደገ ልጅ ወደፊት ማንነቱ፣ ጤናማነቱ፣ ብቁ ሰው የመሆን አቅምን የሚያደርግ ስለሆነ ጡት በጣም ወሳኝነት አለው እና ይህም ይመስላል ባጭሩ።
ዶክተር፣ እዚህ ላይ የምትጨምረን ካለ፣ በተለይ exclusive breastfeeding ሲባል 6 ወሩን በጣም ትኩረት ይሰጠዋል። ይህ ለምንድን ነው? ጡት በእርግጥ የሚጠባው እስከ 2 ዓመት 3 ዓመት ሊዘልቅ ይችላል። ግን የመጀመሪያው 6 ወራት ለምን?
አዎ፣ እንግዲህ የመጀመሪያው 6 ወራት ጡት ብቻ ይሰጥ የምንልበት ምክንያት በቂያቸው ስለሆነ ነው። ለነሱ እድገት እስከ 6 ወር ላለው እድገታቸው ወተት በራሱ ሙሉ ስለሆነ፣ ሁሉን ነገር ያሟላ ስለሆነ፣ ውሃን ጨምሮ የሚፈለገውን ነገር ሁሉንም ያሟላ ስለሆነ እስከ 6 ወር ድረስ ምንም አይነት ነገር መሰጠት የለበትም እና በ6 ወር ሲሞላቸው ብቻ ነው የምንጀምረው። ለምን? ከ6 ወር በኋላ ተጨማሪ ምግብ ካልወሰዱ ኪሎአቸው ሊጨምር ስለማይችል ማለት ነው። ስለዚህ የመጀመሪያው 6 ወር ሙሉ ለሙሉ ውሃን ሳንጨምር በሐኪም ከታዘዘ ነገር ውጪ ምንም አይነት ነገር ለልጆች መሰጠት የለበትም ማለት ነው።
እስኪ መልካም፣ በዚሁ ወደ የእናት ጡት ወተት ይዘትን እስኪ እኔና ምን ምን አለው በውስጡ፣ በተለይ ደግሞ 6 ወር ውስጥ በጣም አስፈላጊ ነው ሲል አንደኛው ዶክተር ያነሳው በቂ በመሆኑ ነው። ግን ተጨማሪ ምግብም እንዳይሰጥ ያው ሐኪሞች ትመክራላችሁ እና ምን ምንድናቸው ይዘቶቹን የሚለው በዚሁ ብናነሳ።
Okay፣ እንግዲህ ወተት በውስጡ ሙሉ የሆነ ምግብ ነው ማለት እንችላለን። ሙሉ የሆነ ለአንድ ሕፃን ልጅ ተወልዶ በቃ የመጀመሪያውን እድገቱን ከፍ እስኪል ድረስ በቂ የሆኑ ነገሮችን በውስጡ ያሟላ ነው። ለምሳሌ እዚህ ላይ display እንደተደረገው 87% የሚሆነው ውሃን ይይዛል። ቫይታሚን፣ minerals የምንላቸው እነዚህ micronutrient የምንላቸው አሉ። ይሄ ካርቦሃይድሬት ከምንላቸው ለምሳሌ human milk oligosaccharide፣ ኤንዛይሞች ይኖረዋል። ባክቴሪያን ለመከላከል የሚያስችሉ immunity የሚሰጡ አሉ። ሆርሞኖች አሉት በውስጡ፣ እንደተባለው ይሄ fat የምንለው ፕሮቲን። ስለዚህ macronutrient፣ micronutrient የምንላቸው በብዙ ነገር በሁሉም ነገር የበለጸገ የምግብ አይነት ነው።
መልካም ወለላ የምትጨምሪናለ?
አዎ፣ እዚህ ጋር የምጨምረው
ቅድም ያነሳሽልን በተለይ ከጊዜ አንጻር የመጀመሪያው ሰዓት ከ2 ቀን በኋላ ከ15 ቀን በኋላ ያለውን ነው ያነሳሽ። ግን እንደው ከ15 ቀን በኋላ ምን ምን ይዘት አለው ራሱ ወተቱ?
ከ15 ቀን በኋላ የሚይዘው በአብዛኛው 90% ኡን ውሃ ነው ወይም 90% የምንለውን ውሃውን ነው የሚይዘው። ከዛ ቀሪውን ካርቦሃይድሬት የምንለው፣ ቫይታሚንስ፣ በትንሹም ፕሮቲን እና fat ን ነው የሚይዘው። እንዲሁም water soluble የሆኑ ነገሮችን ቅድም ለመጥቀስ የሞከረውን ዶክተር ይይዛል። ግን ቅድም እንዳልኩ ሶስት ይዘቶች አሉት ወይም ደግሞ ሶስት ብዬ ከፋፈልኩልህ። የመጀመሪያው እንገር የሚባለው ወይም ደግሞ colostrum የሚባለው በጣም በብዛት የሚይዘው ፕሮቲንን እና antibody የምንላቸው የሰውነት በሽታን የመከላከል አቅምን የሚገነባ ነገር በብዛት ይይዛል። ቫይታሚኖችን፣ ሚኔራሎችን ይይዛል እና fat soluble ነው የሚይዘው በአብዛኛው ማለት ነው። እና ያ ደግሞ ትልቁ ነገር ከ immunoglobulin የሚባል የ antibody የሚይዘው ነገር ለልጁ የመጀመሪያ እንገር የመጀመሪያ ክትባት ነው ለህፃን ልጅ እንላለን። ያ immunoglobulin የሚባለው passive immunity የሚባለውን ነገር ይይዛል እና ያ እሱ ደግሞ የሚያደርገው ምንድን ነው? በተለያዩ viral bacterial ሆነው በሽታ ልጁ ላይ ሊያመጡበት የሚችሉትን ነገር ይከላከልለታል። የመጀመሪያው ክትባት ነው የሚባልበት ምክንያት አንዱ ለዛ ነው። ምክንያቱም ለምንም አይነት ባክቴሪያና ቫይረስ ቢጋለጥ እንኳን የመከላከል አቅሙን ቶሎ build ያደርግለታል ማለት ነው። እንዲሁም ደግሞ በጣም thick እና color ኡ yellowish የሆነ መልኩ ወደ cream color የሚወስደው ነው። በጣም thick ነው፣ የማጣበቅ እንትን አለው። ያ fat soluble የሆነውን ነገር ከመያዙ የተነሳ ነው። ወደ ሁለተኛው transitional milk የምንለው ላይ ስንሄድ የ fat soluble ነቱ ይቀርና water soluble ይሆናል። ብዙ የሚይዘው ካርቦሃይድሬትን፣ ትንሽ ፕሮቲን ነው የሚይዘው። ቫይታሚን ሚኔራሎችን እንዳለ ይይዛል። ያ እስከ ቅድም እንዳልኩት እስከ 15 ቀን ድረስ የሚይዝ ነው። ከዛ በኋላ ከሶስተኛው ሳምንት ሁለተኛው ሳምንት ጀምሮ ሶስተኛው foremilk የምንለው ግን ቅድም እንዳልኩ 90% ኡን የሚይዘው ውሃውን ነው። ከዛ ውጭ ቫይታሚን ሚኔራሎችን እና water soluble የሆኑ ነገሮችን ይይዛል። ያ ማለት ልጁ እስከ 2 ዓመት ድረስ የሚጠባበት ማለት ነው። እና ሁሉንም ነገር ቅድም ዶክተር ለመጥቀስ እንደሞከረው አንድ ልጅ 6 ወር ድረስ ተጨማሪ ነገር አያስፈልገውም ስንል የእናት ጡት ሁሉንም እኛ አዋቂዎች ሆነን ምግብ ለመብላት እንላለን አደለ? ይሄኛውን በላን ይሄኛውን በላን አይነት ሰውነታችን የሚያጠነክረው ምናምን እሱን ሁሉ አጠቃሎ የያዘ ነው የእናት ወተት። Even ውሃ አያስፈልገውም። ምክንያቱም ቅድም እንዳልኩ ብዙ percent ውሃ ነው ብያለሁ። ያ ውሃ ለልጁ በቂ ነው። 6 ወር እስከሚሞላው ድረስ የማጥገብ እድሉም በጣም ሰፊ ነው። አንድ እናት ተከታትላ ጡት የምታጠባ ከሆነች 6 ወር ድረስ የእሷን ወተት ብቻ ብትሰጠው በቂው ነው። ከ6 ወር በኋላ ግን ቅድም እንዳልነው ተጨማሪ ምግብ ያስፈልገዋል ማለት ነው።
ስለዚህ በተለይ ህፃኑ ከ15 ቀን በፊት ያሉት ይዘቶች ብዙ አይነት ስለሆኑ እዛ አካባቢ ማጥባት በጣም በጣም አስፈላጊ ነው። በተለይ ግን እንገር የተባለው ነገር ስለሱ ነገር ትንሽ ዶክተር ብትለ።
አዎ፣ እንገር ወይም ይሄ colostrum የምንለው የመጀመሪያው ወተት እናት ከተወለደች ጀምሮ እስከ ሶስተኛው ቀን ድረስ 72 hour ድረስ የሚመነጭ ወተት ነው። ይዘቱ በጣም ወፍራም የሆነ የወተት አይነት ሆኖ ቢጫ color አለው እና አብዛኛውን የሚይዘው ነገር ልክ እሷ እንደጠቀሰችው immunity ን build ሊያደርግ የሚችል ይሄ immunoglobulin የምንለውና ልክ just ልጁን ከበሽታ ሊከላከሉ የሚችል ነገሮች content ኦች በብዛት ያለበት ነው። በተጨማሪም ደግሞ ከፍተኛ የሆነ ፕሮቲን አለው። በዛ ወቅት የሚመነጨው አነስተኛ መጠን ነው። አንዲት እናት በመጀመሪያው ሳምንት የምታመነጨው የወተት መጠን አነስተኛ ነው። ነገር ግን ትንሽም ብትሆን ወፍራም የሆነች ወተት ነች። ለልጁ በቂ ነው።
ለምሳሌ እንገር በአንድ ሳምንት ውስጥ ወይም ደግሞ በመጀመሪያው 3 ቀን 5 ml ብቻ ሊሆን ይችላል produce የምታደርገው። ያቺ ml ግን በውስጧ የያዘችው content በጣም ትንሽ ነች። በውስጧ የያዘችው content ከፍተኛ ስለሆነ ልጁን satisfy ማድረግ ይችላል፣ ማርካት ይችላል፣ የሚፈልገውን ፍላጎት መስጠት ይችላል ማለት ነው። ከዛ ልክ ከአንድ ሳምንት በኋላ ይሄ transitional milk የምንለው ጋር ስንደርስ ይሄ እንትኑ እየቀነሰ ይመጣል። የፕሮቲን መጠኑ በሂደት እየቀነሰ መምጣት፣ color ኡም ከቢጫነት ወደ ነጭነት የመቀየር ሁኔታ ይኖራል። ይሄ ላክቶስ የምንለው ወተት ውስጥ የሚገኘው የካርቦሃይድሬት አይነት በብዛት ይኖረዋል። Immunoglobulin ያልነው ወይም ይሄ በሽታ የመከላከል እንትኑም በተወሰነ ይቀንሳል፣ ትንሽ ነጣ ይላል ማለት ነው። ሌላው ከ2 ሳምንት በኋላ የሚመነጨው ደግሞ mature milk የምንለው አለ። Mature milk ያ ነጭ ወተት አይነት color ነው። So ይሄ color ወተት በልዩነት ምን አለው ብንል fat አለው፣ ከፍተኛ የሆነ የ fat መጠን አለው። ስለዚህ ልጆች እያደጉም ስለሆነ በዛ ሰዓት ላይ ከፍተኛ የሆነ የመጥገብ ስሜቱን የሚፈጥርላቸው ነው። ወይም ደግሞ ይሄ ልክ ምግብ ሲበሉ satisfy እንደምንሆነው እኛ ያንን የሚፈጥረው ክፍል fat የምንለው በብዛት የሚገኝበት ነው፣ ከ mature milk የምንለው ማለት ነው።
በጣም አሪፍ። የዘንድሮው የጡት ማጥባት ሳምንት በተለይ ክፍተቱን በመሙላት ሁሉንም እናቶች ጡት እንዲያጠቡ እንደግፍ የሚል መሪ ቃል ነው። ወለላ፣ እዚህ ላይ ሀሳብ ስጭን እስኪ። በተለይ ድጋፍ የሚሹ የህብረተሰብ ክፍሎች ላይ እንዴት ነው መደገፍ የሚቻለው የሚለው ነገር።
እውነት ነው። የዘንድሮ ለየት ይላል ከበፊቱ ማለት ነው። ምክንያቱም ክፍተቱን በመሙላት ነው የሚለው እና ሁሉንም እናቶች ያጠቃለለ ጡት እንዲያጠቡ ድጋፍ እናድርግ ነው። የሚመለከታቸው ባለድርሻ አካላቶች ከጤና ባለሙያው፣ ከቤተሰብ፣ ከባል፣ ከቤተሰብ አብሮ ከሚኖር ሰው እንዲሁም ከአካባቢው ማህበረሰብ ጀምሮ ድጋፍ ለምታጠባ እናት ድጋፍ ያስፈልጋታል እና ከነዚህ ውስጥ በጣም ለየት ተደርጎ የተያዘው ክፍተቱን በመሙላት የሚባለው አንደኛ ከአካል ጉዳተኛ ጋር በተያያዘ መልኩ እሱን ጭምር፣ እንዲሁም ደግሞ ሁለተኛው ደግሞ በስደት መልኩ ወይም ደግሞ በመፈናቀል እናቶች ከቤታቸው ወጥተው በማቆያ የሚቆዩ እናቶች አሉ እና በዛ ሰዓት ይወልዳሉ፣ ጊዜያዊ መጠለያ ላይ ያሉ ይወልዳሉ፣ ያጠባሉ እና እነሱን እናቶች በምን አይነት መልኩ ነው መደገፍ ያለብን? ልክ እንደ ማንኛውም እናት ስትወልድ ወይም ደግሞ እያጠባች ከሆነ ጡቷን ብቻ እስከ 6 ወር ያልሞላው ሕፃን ከያዘች ጡቷን ብቻ የምታጠባበትን መንገድ በምን እንደግፋት የሚለው ነው። እና ቅድም እንዳልኩ ከአካል ጉዳት ጋር የተያያዘ ከሆነ ብዙ ጊዜ ከባለሙያውም ጀምሮ ብዙ እንትኑ የለንም። የአካል ጉዳት ካለ በተለይ ማየት የሚቸግረን ከሆነ፣ መስማት የሚቸግረን ከሆነ እንዴት አድርጋ treat ታደርጋለች የሚል እንትን ይፈጠራል። እና በተቻለ መጠን እነሱ ማድረግ ይችላሉ፣ ማጥባት ይችላሉ። ማየት ባትችልም ልጇን ምናልባት በአይኗ ላታየው ትችላለች እንጂ sense ታደርገዋለች፣ ታቅፈዋለች፣ ትይዘዋለች። Even ደግሞ የበለጠ ጡቱን በምታጠባበት ሰዓት የትኛውን ሰጠኋት፣ ቅድም በኋላ የምናያቸው ፖዚሽኖች አሉ። እነሱን ነገር በደንብ ካስረዳናት መስማት ስለምትችል ወይም ደግሞ በሚገባት ነገር ከተረዳች ልጇን ማጥባት ትችላለች፣ መስጠት ትችላለች። ምክንያቱም እናት ከልጅ በላይ ሌላ ምንም አይነት ፍቅር የለም። ሌላው በዚሁ አጋጣሚ እናትና ልጅን ቦንድ የሚባለውን ነገር ትልቁን ሚና የሚጫወተው እሱ ነው እና የእናትና ልጅን ፍቅር ለማግኘት አካል ጉዳተኝነት አይገድባትም። በየትኛውም ሁኔታ፣ በማንኛውም ነገር፣ በየትኛውም ቦታ ብትሆን አንድ እናት ልጇን ካለምንም ችግር ጡቷን ማጥባት ትችላለች። እንዳልኩት መስማትም የተሳናት ከሆነች ምንም የሚያግዳት ነገር የለም። ምክንያቱም ጆሮዋ ምናልባት ሲያለቅስ ላትሰማው ትችላለች እንጂ በአይኗ እያየች ልጇን ከጡቷ ጋር እንዴት attach አድርጋ ማጥባት እንዳለባት በሚገባት ቋንቋ፣ ምልክት ቋንቋ የምትጠቀም ከሆነ በጤና ባለሙያዎች በተለይ የምልክት ቋንቋ በደንብ አግኝተው ወይም ደግሞ የሚረዳቸውን ሰው እንትን ብለው እንዲያግዟቸው እኒህን ነገሮች ለመሙላት ስለታሰበ ነው ክፍተቱን በመሙላት የተባለው ይሄንን ለማለት ነው።
በጣም ለየት ያለ ነው የዘንድሮ።
የዘንድሮ ለየት ይላል።
ዶክተር የምትጨምረን ሀሳብ አለ?
አዎ፣ እንደውም አሁን ይሄ ከተማ ከመስፋፋት አንጻር ብዙ ከጡት ወተት በተጨማሪ አማራጮች አሁን ገበያ ላይ እየመጡ ስላሉ፣ እነዚህ formula milk ወይም የዱቄት ወተት የምንለው፣ ሌሎችም አማራጮች ስላሉ እነዛ በተለያየ መንገድ ማስታወቂያ በመስራት ከእናት ጡት ወተት የተሻለ እንደሆነ የሚያደርጉበት ሁኔታ አለ። እና እኔ እንደ ባለሙያ ሰራተኛ ሆኜ በምሰራበት ሰዓት ብዙ እናቶች የዱቄት ወተት ጀምረው ነው የማገኛቸው፣ አብዛኞቹ ማለት ነው። እንደውም ከ higher economy class ያሉት አብዛኞቹ ጀምረው ነው የምናገኛቸው እና ስንጠይቃቸው የሚሉን ነገር ምንድን ነው? የተሻለ በ nutrient value የተሻለ ስለሆነም፣ አንዳንዶች ደግሞ ያው ቶሎ ስራ መሄድ ስላለብኝ ይላሉ። ሌሎች ደግሞ ጡቴ በቂ አይደለም የሚሉበት ሁኔታ አለ። ስለዚህ እኔ ባየሁት ሁኔታ ጡት መጥባት በሂደት እየቀነሰ እየቀነሰ ያለበት ሁኔታ ነው ያለው ማለት ነው።
ከከተሜነት ጋር ተያይዞ።
ከከተሜነት ጋር ተያይዞ እንደውም እኔ አንዲት እናት ለልጇ ስጦታ ሰጠች ከተባለ ወተቱ መሆን አለበት። ልክ ደም ለምሳሌ ከስጦታዎች ሁሉ የላቀ ስጦታ ደም ነው እንላለን አይደለ? አንዲት እናት ከሰጠች ከስጦታዎች ሁሉ የላቀ ስጦታ ወተቷን ነው መሆን ያለበት። ምክንያቱም የዛሬን ልጅ ሳይሆን የነገውንም መተንበይ ማወቅ ስለሚችል ዛሬ ላይ የምንሰጠው ነገር ስለሆነ ማለት ነው። ስለዚህ ጡት መተኪያ የሌለው ነገር መሆኑ ሁሉም እናቶች ማወቅ ያለባቸው ነገር ነው።
መልካም። ቀሪ ውይይታችን ደግሞ ተቀምጠን እንቀጥላለን። ተመልካቾች፣ ጤናው በቤት ሆነው እየተከታተላችሁ የምትገኙት ከጡት ማጥባት ጋር በተያያዘ ነው ሀሳብ እያነሳን የምንገኘው። በተለይ የመጀመሪያዎቹ 6 ወራት የእናት ጡት ብቻ ሕፃን እንዲጠባ ይመከራል። ከዚህ አኳያ በእኛ ሀገር ያለው የጡት ማጥባት ባህል አሁንም ገና ብዙ ስራ የሚጠብቀው ነው የሚል ትንታኔ ነው ያለው። በ011274235 ላይ ሀሳብ አስተያየት እየደወላችሁ ምላሽ ማብራሪያም ወደ እናንተ የምናደርስ ይሆናል። ካፍታ ማስታወቂያ በኋላ ተመልሰን እንገናኛለን። እንቀመጥ።
ዓለም የውድድር መድረክ ነች። ከፍ ለማለት ከፍ ያሉትን ማየት አይከፋም። የሚጠበቅብህ ከምቹ ተበድረህ ደንበኛ የሚስቡ አዳዲስ አገልግሎቶችን ማቅረብ።
ዋይፋይ አስገብተናል።
ኦ፣ ትልቅ ለውጥ ነው።
አንተም የጎደለህን አሰብ አድርገህ በተመቻቸልህ የምቹ ዲጂታል መበደሪያ ያለ ማስያዣ በወር የምትከፍለውን በአቅምህ ተበድረህ ማደግ ብቻ። ገበያው እንዲህ ደመቅመቅ ሲል ቀዝቀዝ ያለበት ደግሞ የሞቀውን ሄዶ ጎብኘት፣ ደንበኞቹን ለማስደሰት አይነተኛ መላ። በምቹ ፈጣን ብድር አንዱ አዲስ ነገር ሲያቀርብ ሌላው ያለውን ሲያሻሽል፣ የአንዱ ማደግ ሌላውን እያበረታ ሁሉም በምቹ ብድር ስኬቱን ፈጠንጠን። አዳዲስ አገልግሎቶችን ለደንበኞቹ በማቅረብ የአገልግሎት ጥራት ማሳደግ የሚያስችሎትን ፈጣን ብድር ዛሬውኑ ከምቹ ወስደው ይለወጡ። ምቹ የልብ ጓደኛ።
አባዬ፣ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል። ጤናው በቤት ሆኖ ከጡት ማጥባት ጋር በተያያዘ ነው ውይይት እያደረግን የምንገኘው። በ011274235 ላይ ሀሳብ አስተያየት ማድረስ ትችላላችሁ። እኛም ወደ እናንተ ምላሽና ማብራሪያ ይዘን የምንቀርብ ይሆናል። ካቆምንበት እንቀጥልና በተለይ ወለላ እስኪ እንዴት እናቶች ማጥባት ይችላሉ? አብዛኛው እናት የማጥባት ልምድ ችግር አለበት ብለን አናስብም። ግን በተቻለ መጠን የተሻለው የትኛው ነው የሚለውን ለማሳየት እንግዲህ ሞዴል ይዘሽልን መጥተሻል። ከዛ ብንጀምር።
እሺ፣ መልካም። ጡት እንዴት እናጥባ የሚለው እውነት ለመናገር እንደ ኢትዮጵያ አሁን በቅርብ ጥናት የሚያመለክተው በኢትዮጵያ 61% ያህል ጡት አንድ እናት የወለዳቻቸውን ልጆች የምታጠባ 61% ያህል ደርሰናል።
እንደ ሀገር?
እንደ ሀገር።
61%።
አዎ፣ 61%። ከዛ ውስጥ ደግሞ ኢትዮጵያ ደግሞ የጡት ማጥባት እንትኗ ባህሏ በጣም የገዘፈ ነው ተብሎ ነው የሚታመን። ከሌላው ሀገር፣ ከሌላው አካባቢዎች፣ ከሌላው ዓለም የኛ በጣም ለየት ይላልና ያም ሆኖ ግን still ገና 61% በጣም ይቀረናል። 39% ይቀራል ማለት ነው። ስለዚህ እሱ ነገር የሚቀሩበት ምክንያቶች አንደኛ የአስተቃቀፍ የ attachment የምንለው እኛ አለ። አስተቃቀፍ አያያዝና አንዲት እናት ጡት ለማጥባት በተለይ እነዚህ የመጀመሪያ ልጃቸውን የሚወልዱ ሴቶች በጣም ይቸገራሉ። እንዴት አቅፈው ማጥባት እንዳለባቸው የመጀመሪያቸው ስለሚሆን አያውቁም። እና እሱን ለማሳየት እንዳልከው ቅድም ዶሎችን ይዤ መጥቻለሁ።
መልካም።
እስኪ እሱ ጋር ብናወራ አንዲት እናት ከወለደች በአንድ ሰዓት ውስጥ ልጁ ጡት ማግኘት አለበት። ቢቻል
ቅድም ያልነው እንገር
ያልነውን እንዲያገኝ ቢቻል ከወለደች አንድ ሰዓት ድረስም አይቆይም። Immediately እንደወለደች እዛው couch ላይ እንዳለች ስናዋልዳት ልጁን ቀጥታ ደረቷ ላይ በማድረግ እንድታጠባ ነው የሚመከረው የሚሰጠውም። ልጆች ደግሞ ሲፈጠሩ ጀምሮ active ኦች ስለሆኑ ጡት ለመያዝ ጡት ለማግኘት ነው የሚፈልጉት እና ብዙ ጊዜ ይሄ በጣም ተመካሪ ነው። ሁለተኛ ከዛ በኋላ ልጁን እንዴት አድርጋ ነው አቅፋ የምታጠባ የሚለውን እስኪ በ demonstrate እያደረግን ብናይ ይሻላል።
እሺ፣ ደስ ይለኛል። በጣም ጥሩ።
ይህንን ልክ እንደ እናት ጡት ነው sample አዎ፣ የእናት ጡት ብለን ነው የምንይዘው sample ኡን።
የእናት ጡት ነው ይሄኛው።
ስለዚህ ጡታችን ነው ይሄ ጡት ነው ብለን ብንይዘው፣ ከዛ በኋላ ልጅ መጀመሪያ ጡት አንድ እናት ጡትን ለማጥባት በምትፈልግበት ወይም ደግሞ ልጇን ይዛ ለማጥባት በምትሞክርበት ሰዓት መጀመሪያ ልጇን እንዴት መጠቅለል አለባት የሚለውን ነገር ብዙ ጊዜ ያው በማዋለጃ እኛ midwife ኦች አዋልደን ስንሰጣት አስተካክለን ነው የምንሰጣት እና ከዛ በኋላ ግን ይሄ ጋቢ ፎጣ ምናምን ይደረብና የመቀራረብ ሁኔታውን ያራርቅባቸዋል እና ብዙ ጊዜ ጠቅልለው ሙቀት በሚያገኝበት መልኩ ጠቅልለው አንስተው ሲይዙ ልክ አሁን እኔ በሚይዘው እንትን የልጁ ይሄ ጭንቅላቱ እስከ ማጅራቱ ድረስ እናትየው ክንድ ላይ ማረፍ አለበት። ክንድ ሲባል እዚህ ጋር ምናምን ሳይሆን እዚህ ጋር መጥቶ እንዲማረፍና ይሄ ሙሉ አምስቱም ጣቷ ወይም ደግሞ ይሄ ሙሉ ክንዷ የልጁን አካል support አድርጎ ወይም ደግፎ መያዝ አለበት። ልክ እንደዚህ አድርገን ይዘን ለማጥባት ነው የምንሞክረው። ይሄን ከያዝን በኋላ እናትየው መጀመሪያ የራሷን አቀማመጥ position ኗ ይወስነዋል። አሁን ብዙ ጊዜ ያው ከወለድን በኋላ ብዙ ነገሮች አሉና እንዲቀጥ ብለን ለመቀመጥ እንቸገራለን ሴቶች። ስለዚህ እንደምንም ግን ትራስ ነገር አስደግፎ እናትየው ቀጥ ብላ መቀመጥ መቻል አለባት። ቀጥ ብላ እንደዚህ መቀመጥ አለባት። ምክንያቱም ጡቱ ፊት ለፊት መውጣት መቻል ስላለበት። ከዛ በኋላ ልጇን እንዲደግፋ ከያዘች በኋላ ወደ እሷ ልጁን ወደ እሷ ነው እንድታመጣው የሚመከረው እንጂ እኔ እንዲህ ወይም እናትየው እንዲህ ማጎንበስ የለባትም። ለምን ካጎነበሰች አንደኛ የእሷም ጤንነቷ ምቾቷም አይኖርም ጤንነቷም ነውና ልጁን ቀጥታ እንዲያቅፈን ከያዝን በኋላ ወደ ራሳችን በማምጣት ለጡታችን ፊት ለፊት ይሄን እንዲህ ከያዝን በኋላ የኔ ጡትና የእናትየው ጡትና የልጁ ፊት ለፊት እኩል መሆን መቻል አለበት። ፊት ለፊት መተያየት አለባቸው። ከዛ በኋላ ጡት ስንይዝ አብዛኛው የተለመደው አሁን እኛም የምናገኘው እንደዚህ ነው የሚያዘው። ይሄ መቀስ ቅርጽ ይባላል። መቀስ ነው የሚያዘው። ይሄ በጣም የተሳሳተ ነው። ምክንያቱም መቀስ አይያዝም። ምክንያቱም ይሄ የማስቀረትን ነገር ወይም ደግሞ ሙሉ ለሙሉ support ማድረግን ይከለክላል። ስለዚህ ጡት መያዝ ያለበት አራቱ ጣት ከታች የሚገቡና C ቅርጽ የምንለው ልክ እንደዚህ ሆኖ ጡታችን ከስር support ማድረግ አለበት። ከላይ ደግሞ አውራ ጣት እንደዚህ support ያደርጋል። ይሄ እዚህ ጋር የሚታየው የእኛን ጡት የሚወክል ነው። ይቺ ጫፉ አለች nipple የምንላት ወይም ደግሞ የጡት ጫፍ የምንላት አለ። ከዛ በኋላ ይሄ እዚህ በሰማያዊ የሚታየው የእናት ጡቷ ጫፉ በጥቁር color የሚታይ ነው እና ያን ጥቁር color የሚወክል ነው። ይሄ ማለት የልጁን አፍ የምናስገባው ጡቷ ጫፍን ብቻ ሳይሆን መግባት ያለበት ይሄ የጥቁሩን part በሙሉ መያዝ መቻል አለበት። ይሄንን ሲይዝ ታዲያ ልክ ልጁን አምጥቼ እንዲህ ወደ አፉ በማደርግለት ሰዓት ላይ ይሄ የታችኛው ከንፈሩ ወደ ታች መውረድ አለበት። ጡቱን አፉ ውስጥ ከማስገባታችን በፊት ነካ ስናደርግላቸው ልጆች ሊጠቡ እንደሆነ sense ስለሚያደርጉት አፋቸውን ይከፍታሉና wide በደንብ አፉ መከፈት አለበት። ከዛ በኋላ የጫፉን የጡቱን ጫፍ እስከ ግማሹ ድረስ ማስገባት በደንብ አለብን። የታችኛው ይሄ አገጩ ቀጥታ ጡቱን መሸፈን መቻል አለበት። ጡቱና አገጩ መነካካት መቻል አለባቸው። ከዛ በኋላ ይሄ አውራ ጣቴ ደግሞ እዚህ ጋር ልጁ ምናልባት ጡታቸው ትልቅ ለሆኑ እናቶች አፍንጫውን የልጁን አፍንጫ ታፍኖበት እንትን እንዳይል እሱን የመቆጣጠር ነገር ይሰራል ማለት ነው አውራ ጣታችን። ስለዚህ በደንብ አስገብተን በደንብ እንደያዘው ስናረጋግጥ በደንብ እኛ አሁን ይሄ አራቱም ጣታችን ውስጥ ሲገባ support ያደርጋል። ምን ያደርጋል? አለብ አለብ ያደርግላቸዋል ለልጆች። አራቱም ጣት ከስር፣ አንዱ አውራ ጣት ከላይ ሆኖ ጨመቅ ጨመቅ እናደርግላቸዋለን። እነሱ እንኳን ቢያቅታቸው support ያደርጋቸዋል ማለት ነው ይሄኛው። እና በዚህ መልኩ አቅፈው ማጥባት አለባቸው። አሁን እዚህ ላይ በአብዛኛው እኛ ጡት ወተት ያለው እዚህ ውስጥ ነው፣ የወተት ስጋችን ውስጥ ነው እንጂ የጡቷ ጫፍ ላይ አይደለም። ጡቷ ጫፍ መንገድ ነች፣ ይሄ ቱቦ ያላት መንገድ ነች። እና በአብዛኛው እናቶች ያው ካለማወቅ የጡቷን ጫፍ ይሰጧቸውና ወዲያውኑ ጡቷ ምንም ጫፉ ላይ ወተቱ ስለሌለ በጣም በሚስቧቸው ሰዓት የመሰንጠቅ ችግር ያጋጥማቸዋል። ከተሰነጠቀ ደግሞ ስለሚቆስል ማጥባት አይችሉም። የመጀመሪያው ጡት የሚያስቆሙበት መንገድ አንዱ ይሄኛው እየሆነ ነው የምናገኘው እና ይሄ የሚሆንበት ጫፏን ብቻ ስለሚሰጡ ነው። ስለዚህ ጫፍ ብቻ መሰጠት የለበትም የሚለውን ነው እኛ የምንለው። ምክንያቱም ጥቁሩን ጭምር ከሰጠን ሲጨምቁ የሚጨምቁት ጫፏን ሳይሆን ውስጥ ያለውን ወይም የእናቱን ጥቁር አሎራ የምንለውን እሱን part ስለሆነ የሚጨምቁት ጫፏ አይቆስልባትም፣ አይሰነጠቅባትም። ልጁም በቂ የሆነ ወተት ያገኛል ማለት ነው። ካልሆነ ሳይሆን ሲቀር የምናገኘው ምንድን ነው? ልጄ አልጠባለኝ ብለው complain አድርገው የሚመጡት፣ ጡቴን አመመኝ ብለው ነው የሚመጡት። ያ ልጅ እየጠባ አይደለም። ጡት ካላገኘ ደግሞ የተወለደ ልጅ ይርበዋል። በቂ የሆነ ምግብ ስለማያገኝ ማልቀስ ነው የሚሰራው የሚጀምረው ማለት ነው። ስለዚህ ተነጫነጨብኝ በማለት ይመጣሉ ማለት ነው። እና ጡትን እንዳያጠቡ የሚያደርጋቸው አንዱ ምክንያት ይሄ ነው። ስለዚህ እንዳልኩት የታችኛው ከንፈር በደንብ እስኪከፈት አይተን አገጩ ከጡቱ ጋራ መነካካት አለበት። ልክ በዚህ መልኩ ከዛ በኋላ በደንብ እንደያዘ አይተን እየጨመቅን ማጥባት አለብን። እዚህ ጋር ልክ አጥብተን ከጨረስን በኋላ ሌላው ስራ ምንድን ነው የሚሆነው? ልጁን ማስገሳት ያስፈልጋል። ምክንያቱም በሚጠባበት ሰዓት ላይ የሚወስደው ጡቱን ብቻ ሳይሆን አየርም ነው የሚወስድ። ያን ጊዜ አየሩ ከውስጥ ይገባል፣ ወተቱ ከላይ ይሆንና ካልወጣ ወደ ቅርሻት የሚባል ነገር አለ፣ ወደዚያ ይገባሉ እና ልጅ ያቀረሸ ወይም ደግሞ በትክክልም የጠባው ነገር እየተበጣጠሰ ይወጣባቸዋል። ስለዚህ immediately እዚህ ጋር ማያያዝ የፈለኩት ልክ አጥብተው ሲጨርሱ ልጁ ወዲያው ሲጠቡ ሲጠግቡ ይታወቀናል። ለኛ ለእናቶች እኛ feel የምናደርገው ነገር አለን። ልክ መጀመሪያ እርቧቸው ስናጠባቸው በጣም eager ሆነው ነው የሚመጡት። በቃ ሳብ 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 ማድረግ ነው የሚፈልጉት እና suck የምንለው ነገር አለ፣ እሱን ይጠባሉ። ከዛ በኋላ ግን ተረጋግተው ትንፋሽ እየወሰዱ ነው የሚጠቡና ሲጠግቡ በራሳቸው ጊዜ ያቆማሉ። ያኔ immediately ጡትን አውጥተን ቶሎ ልጁን በዚህ መልኩ ብድግ በማድረግ ጡታችን አስገብተን እንዲይዘን ጀርባውን መታ መታ በማድረግ ማስገሳት። ይሄ ሁሌም እናቶች ሊረሱት የማይገባ ወይም ደግሞ ሊተውት የማይገባ ልክ ከጡት ማጥባት ጋር እኩል የተያያዘ ነገር ነው ብለን ነው የምናስተምረው እና መታ መታ አድርጎ ማስገሳት ያስፈልጋል። የማስገሳት ፖዚሽኖች የተለያዩ ወደ አራት አይነት ፖዚሽኖች አሉ። ግን ለእኛ የሚመቸው ለሴቶች በተለይ አምጣም የወለደች እናት ሆነች ኦፕራሲዮንም ሆና የምትወልድ ስላለች ኦፕራሲዮንም ሆና የወለደች እናት ይሄን ለማድረግ ብዙ አይከብዳትም። በቀላሉ መታ መታ አድርጋ የአየሩን ከስር የነበረው ወደ ላይ ሲወጣለት ልጁ የገባው ጡት ወይም ደግሞ ወተት አገልግሎት ላይ ይውላል ማለት ነው። በዚህ መልኩ እንዲያደርጉ ነው የምንመክረው። አንደኛው፣ ሁለተኛው ይሄ ነው። ሶስተኛው ሌላው እናቶች ምንድን ነው የምናደርግ? ልክ ይሄንን ጡት አጥብተን ስንጨርስ አንዳንዴ ልጆች በአንድ ጡት ብቻ ላይጠግቡ ይችላሉ። ስለዚህ ወደዚህኛው ጡት መውሰድ ይኖርብናል። ካልጠገቡ ይሄኛውን ጡት በደንብ እንዳጠባናቸው ካወቅን አስገስተን ወደዚህኛው ጡት መውሰድ እንችላለን። ነገር ግን በተለይ እስከ 6 ወር ድረስ ስለሆነ ያለው ጊዜ፣ ይሄ ጡት ማጥባት ብቻ የሚለው እስከ 6 ወር ስለሆነ አንድ ጡት ለአንድ እናት ለአንድ ጊዜ በጣም በቂ ነው። ነገ ያንን ግን ተመልሰው ወደዚህ ጡት መምጣት የለበትም። አሁን እንዳየኸኝ ይሄኛውን የግራ ጡት የሚያጠባሁት፣ ስለዚህ አስገሳሁት፣ አስተኛዋለሁ ወይም ደግሞ ታቅፌ እቆያለሁ። ቀጣይ ጡት ማጥባት ስፈልግ ወደዚህኛው ጡቴ መመለስ የለብኝም። አሁን እናቶች ማወቅ ያለባቸው ይሄንን ነው። ቀጥታ ልጁን እንደ ቅድም እንዳልኩት ጥቅልል አድርጌ ይዤ መጥቼ ወደ በቀኝ ጡቴ ነው ማምጣት የምችለው። በቀኝ ጡቴ አምጥቼ በዚህ እጄ ልክ ቅድም እንዳቀፍኩት አስተቃቀፍ ይሄ ጭንቅላቱን በደንብ support ማድረግ አለብኝ። አንገቱን፣ ጀርባውን ሁሉ ልክ እንደዚህ አድርጌ ይዤ ይሄኛውን ጡቴን ደግሞ ልክ ቅድም ባሳየሁት method መልኩ ይሄኛውንም አጠባለሁ ማለት ነው። ስለዚህ አንዱን ጡት አንዴ፣ አንዱን ጡት አንዴ ነው። ይህንን አጥብቼ በኋላ ስመለስ ወደዚህኛው ነው ማለት ነው መለስ። ምክንያቱም ሁለቱም በየተራ የራሳቸውን produce እያደረጉ እያመረቱ እየያዙ ይጠብቁናል ማለት ነው።
እዚህ ላይ ዶክተር የተወሰነ እንደ ቢጨምረን ለምንድን ነው አንዱ ጡት ሙሉ እንዲጠባ የሚመከረው? ወዲያው ወዲያው እያቀያየሩ ነው ሲያጠቡ የምናየው እናቶች።
ከዛ በፊት እዚህ እንትን ላይ ይቺ first one hour የምንላት የመጀመሪያው አንድ ሰዓት ለምንድን ነው ወሳኝ የሆነችው የሚለውን ነገር ለመጨመር ያክል፣ ይሄ ጡት የሚባለው ነገር ወተት እንዲያመነጭ ሁለት ሆርሞኖች ወሳኝነት አላቸው። Prolactin እና oxytocin የሚባሉ ሆርሞኖች። እነዚህ ሆርሞኖች የሚመነጩት በከፍተኛ ሁኔታ የመጀመሪያው አንድ ሰዓት ላይ ነው። ይሄ oxytocin የሚባል ሆርሞን ምን ይባላል? Love hormone ይባላል። ልክ በእናትና በልጅ መካከል ያለን ቁርኝት በጣም የተቆራኘ እንዲሆን የሚያደርገው ወይም ደግሞ ይሄ ቦንዳቸውን፣ ትስስራቸውን በከፍተኛ ሁኔታ ሊጨምር የሚችል ሆርሞን ነው። So ያ ሆርሞን በመጀመሪያው one hour ላይ በከፍተኛ ሁኔታ ይመረታል። ስለዚህ በዛች አንድ ሰዓት ውስጥ እናትየዋን በምታጠባበት ወቅት በልጁና በእናቱ መካከል ያለው ቦንድ ጠንካራ ይሆናል። ጥናቶች እንደሚያመለክቱት ከ first one hour በኋላ የጀመሩ ህጻናቶችና በመጀመሪያ አንድ ሰዓት የጀመሩ እኩል አይደሉም። ሌሎቹ የማቆም probability ያቸው ይሰፋል፣ እነዚህ ዘግይተው የጀመሩ እናቶች፣ ምክንያቱም ያችን የመጀመሪያዋን ቦንድ ስላጡ ማለት ነው። በተጨማሪም
ስለዚህ ከእንገርም በተጨማሪ ይሄ የመጀመሪያው አንድ ሰዓት ነገር በጣም ብዙ ፋይዳ
በጣም ወሳኝነት አለው። ወዲያው እንደተወለደም በተጨማሪ ንቁ ነው ልጁ። ወዲያው እንደተወለደ ያለቅሳል። ልክ ከ3 ከ4 ሰዓት በኋላ ግን ረጅም እንቅልፍ ይወስደዋል። So ያቺ opportunity ወዲያው ንቁ እንደሆነ አንድ ልጁን ታጠበዋለህ። በተጨማሪም ሰውነት ውስጥ ያለው የግልኮስ መጠን ወይም ደግሞ ይሄ የስኳር መጠን የምንለው እንዳይቀንስ ስለሚረዳው፣ ስለዚህ ይቺ የመጀመሪያዋ hour feeding እጅግ በጣም ወሳኝ ነች። በእንስሳቶችም ላይ ይሄ ነገር ጥናት ተጠንቷል። ለምሳሌ አንዲት ፍየል ወልዳ ልጇን ሳትልሰው ደብቀህባት ከሆነ ሰዓት በኋላ ብታመጣባት ትወገዋለች፣ የኔ ልጅ አይደለም ብላ። ምክንያቱም ቦንዱ የሚፈጠረው ልክ በዛች ሰዓት ስለሆነ ማለት ነው። ስለዚህ የመጀመሪያ hour feeding ስንል ከዚህ አንጻር መሆኑን መታወቅ መቻል አለበት ማለት ነው። ሌላኛው ወተት እንዳልከው የቅድሙን ጥያቄ foremilk እና hind milk የሚባል አለ። Foremilk ማለት ከመጀመሪያ ሲጠቡ የሚያገኙት አዎ፣ የመጀመሪያው ማለት ነው።
ፊት ለፊት ያለው።
Hind milk ደግሞ ከኋላ በደንብ ከጠቡ በኋላ የሚመጣው ነው። So አንድን ልጅ foremilk ላይ ያለው አብዛኛው content ካርቦሃይድሬት ነው፣ ይሄ ላክቶስ የምንለው ማለት ነው። ከኋላ በኩል ያለው ደግሞ fat በብዛት ይይዛል። So ስለዚህ አንዲት እናት ትንሽ አጥብታ ከዚህኛው ጡት ወደዚህ የምታሸጋግረው ከሆነ ልጁ fat እያገኘ አይደለም፣ እያገኘ ያለው ላክቶሱን ብቻ ነው። ይሄ ደግሞ ላክቶስ ትንሽ ጋዝ ስለሚበዛው አንዳንዴ ሆዳቸውንም የመንፋት ነገር ሊያመጣ ይችላል። በዛ ላይ የ milk production ኑንም ይቀንሳል። ምክንያቱም milk ወተት በደንብ produce የሚደረገው አንደኛው ጡት ባዶ ሲሆን ነው። ባዶ ሲሆን ልክ brain ፍላጎት አለ ብሎ ስለሚያስብ ሆርሞኖቹን ይልካል፣ እንዲሞላ ያደርጋል። ስለዚህ ከአንዱ ወደ አንዱ መሸጋገራቸው አንድ የጡት መጠናቸውን ይቀንሳል፣ ሁለተኛ ልጆች እንዳይጠግቡ ያደርጋቸዋል። ስለዚህ fat ካላገኘ ልጁ አይጠግብም። ተኝቶም ወዲያው ሊነሳብህ ይችላል። ቢያንስ አንድ ህጻን ልጅ በደንብ ከጠገበ ከ2 እስከ 4 ሰዓት እንቅልፍ ይተኛል። ስለዚህ እኛ የምንመክረው አንድ ጡት በደንብ እስከሚያልቅ ድረስ ከ15 እስከ 20 ደቂቃ ታጠበዋለች። ሙሉ ለሙሉ ካጠባችው በኋላ ካልጠገበ ሁለተኛው ላይ ማዞር ትችላለች። ከጠገበ ግን እንደዛ አርጋ በሚቀጥለው ሙሉ የሆነው ላይ ነው መጀመር ያለበት። ያ ደግሞ እየሞላ ይጠብቃታል ማለት ነው። ምክንያቱም ባዶ ሆኗላ፣ brain ፍላጎት አለ ብሎ ስለሚያስብ እነዛን ሆርሞኖች ይልካል፣ እንደገና ሙሉ ሆኖ ይጠብቃል ማለት ነው። ስለዚህ ትንሽ ትንሽ ከዚህም ከዚህም ከተወሰደ ግን milk production ወይም ደግሞ ወተት የማምረታቸውን መጠን ይቀንስባቸዋል።
በጣም ጥሩ። እስኪ ዳይሬክተራችን ደዋይ ያለ እያሉን ነው። Hello፣ ጤና ይስጥልን።
Hello።
ማን እንበል፣ ከየት ነው?
ከመልካ ሶዶ።
እሺ፣ ማን እንበል?
ሚፍቱ ከበደ።
እሺ፣ ይቀጥሉ ሀሳብዎትን።
ሀሳብማ ልጅ ሲጠባ ጡት ከጠባ በኋላ እንደ ስቅታ ነገር እንደዛ ያደርገዋል። እሱን ነገር ለማወቅ ፈልጌ ነው።
እንዴት ነው የሚያደርገው?
እንደዚህ ያደርገዋል።
ወለላ የምትጠይቂው ተጨማሪ?
ስቅታ ብቻ ነው ወይስ አብሮ የሚወጣ ቅርሻት ነገር አለው?
ስቅታ ብቻ ነው። አንዳንዴ ያድርጓል ከጠባ በኋላ።
እሺ፣ እናደርሳለን ምላሹን፣ መከታተል ትችያለሽ። መልካም፣ ወደ ወለላ ልመለስና ምናልባት ዳይሬክተራችን አንድ ፎቶ ከሰጠን ፎቶ 5 የአጠባብ አማራጮች አሁን ያሳየሽን ብቻ ነው ወይስ ሌሎች አሉ? ለምሳሌ ልጆች በመጡበት አጋጣሚ መጥተው ቆመው የሚጠቡ አሉ፣ ተንበርክከው የሚጠቡ ይኖራሉ። አጠባቡ አሁን እንዳሳየሽን ይሄ diagonal ብቻ ነው ወይስ ሌላ አማራጭም አለ የሚለውን ምናልባት ፎቶ ካገኘንም እስኪ።
ጥሩ፣ እውነት ነው። በተለምዶም በተለይ አደግ እስኪሉ ድረስ የሚያጠቡ እናቶች እንዳልከው እየሮጡ መጥተው ተንበርክከውም ሊጠቡ ይችላሉ። እናትም እንዳለችበት position ልታጠባ ትችላለች። ነገር ግን መሆን ያለበት አንድ እናት በሚመቻት መልኩ ተቀምጣ ወይም ተኝታ ነው መሆን ያለበት። ተኝታ ማጥባት ትችላለች። በተለይ ቅድም እንዳልነው ወልዳ በኋላ ያለው ነገር ከሆነ በሚመቻት መልኩ ተኝታ ማጥባት ትችላለች። ልክ ተኝታም ስታጠባ የሚመቻትን የእሷን ቅድም ያጠባችውን ጡት ሳይሆን አሁን የምታጠባውን ጡት ተኝታ በዛ በኩል ልጁን ወደ እሷ በማስጠጋት ከዛ በኋላ ጡቱን ቅድም ባሳየሁት position በመያዝ ማጥባት ትችላለች። ከዛ እንጂ ተቀምጣ ብቻ አይጠበቅባትም። ተኝታ ማጥባት ትችላለች። ነገር ግን ቅድም እንዳልከው ተንበርክኮ ማጥባት ወይም ደግሞ ቆሞ ማጥባት ያ ተገቢ አይደለም፣ ተገቢ አይደለም። ምክንያቱም አንደኛ የእናትየዋንም ጤንነት ወይም ደግሞ አቋቋሟን ማስተካከል ይገባል። ሁለተኛ ደግሞ ልጁም ቆሞ አሁን ሲጠቡ position ኣቸው እንዴት ነው የሚሆነው? በጣም ነው የሚያንጋጥጠው ወደ ላይ እና ያን ጊዜ ለትንታም የመጋለጥ ነገር ይኖራል። ይሄ ነው። እዚህ ጋር አሁን በመተኛት ወይም ደግሞ በመቀመጥ ማጥባት ትችላለች። ከዛ ውጭ አንዳንዴ አሁን እንደምታየኝ ጉልበቴና እጄ የተራራቀ ነው አይደለ? ስለዚህ እንዲህ ሲይዝ ወልደህ ትንሽ ድካም ይኖረዋል። ስለዚህ እዚህ ጋር የሚመቻትን ነገር ማስቀመጥ ትችላለች። ትራስ ነገር ማድረግ ትችላለች። ወይም ደግሞ ጋቢ ፎጣ አጣጥፈው እዚህ ጋር እጃቸውን ደገፍ የሚያደርጉበት የነሱንም ድካም የሚቀንስበት ነገር በሚመቻቸው መልኩ ማጥባት ይችላሉ። ሌላው ሶስተኛው ማጥባት የሚቻለው ልክ ከዚህኛው ከ diagonal ኡ position ውጭ እንደዚህ አድርጎ ማጥባትም ይቻላል። ለምሳሌ ይሄኛውን ጡት ማጥባት ስትፈልግ እናትየው በዚህ እጇ፣ ቅድም በግራ እጄ አይደል ያሳየው፣ ግራ ጡት ካጠባሁ በግራ፣ ቀኝ ጡት ካጠባሁ በቀኝ ነው። ግን አሁን በቀኝ እጄ ግራ ጡቴን ለማጥባት በቀኝ እጄ ይዞራል ማለት ነው። ከታች ከእግሩ ጀምሮ ጣቴ ጭንቅላቱን በደንብ support ያደርጋል። ከዛ በኋላ ለእኔ ይሄኛው አምጥቼ ጡቱን ለልጁ ለማጥባት በጣም የሚመች position አለው። ይሄ እንደዚህ የሚሆንበት አንዳንዴ በኦፕራሲዮን ወይም በ CS የወለደች እናት ለቁስለቱ ስትል ማዞር የምትችል፣ በደንብ ግን ልምድ ይፈልጋል። በዚህኛው ለማጥባት ልምድ ይፈልጋል እና በዚህኛው ለማጥባት በጣም ይመቻል። ይሄ እንደውም የግራ ጡትን ለማጥባት በቀኝ እጅ መያዝ ወይም ደግሞ የቀኝ ጡትን ለማጥባት በግራ እጅ መያዝ በደንብ የሚመች አጠባብ ነው። ምክንያቱም ይሄ እጄ ቅድም እንዳልኩት በአናት ሳይሆን በዚህኛው ጋር መምጣት ይይዝለታል። ልጁ በደንብ እዚህ ጋር በደንብ አይኔ ማየት ይችላል። ልጁም የእሱ አይን የኔን ጡት እያየ ነው ማለት ነው የሚሄደው እና እንደዚህም አይነት መጠቀም ይችላሉ። እዚህ ጋር አሁንም ማስደገፍ የሚቻልበትን ነገር ትራስ ነገር ወይም ደግሞ ፎጣ፣ ጋቢ ነገሮችን መጠቀም ትችላለች፣ ይቻላል። እንደዚህ አይነት position አለው። እዚህ ጋር ሌላ መጨመር የምፈልገው ነገር ጡት ማጥባት እስካሁን ድረስ ስለ ልጅ ብቻ ነው እያወራን ያለ። አዎ፣ ወደ እናትየው አልገባንም። ትልቁ እንመጣበታለን።
እንመጣበታለን። አንድ አድማጭ በውስጥ መስመር ደውለው ነው፣ እስከ 3 ቀን ወተት የማይፈርጥበት ጊዜ አለ እና ምንድን ነው ምክንያቱ የሚል ነገርም አለ። ዶክተር፣ ምናልባት እዚህ ላይ ሀሳብ ከጨመርክ።
እንግዲህ normally ወተት እንዲመነጭ እነዚህ ሆርሞኖች በጣም ወሳኞች ናቸው። የ prolactin እና oxytocin የሚባል። አሁን ይሄ የ attachment ወይም ደግሞ የአያያዝ problem ካለ፣ ልጁ በትክክል እየጠባው ካልሆነ እነዛ ሆርሞኖች አይመነጩም። ስለዚህ ይሄ ineffective attachment የምንለው አለ። ወይም ደግሞ አያያዛቸው ትክክል ካልሆነና የያዙት የእንትኑን ጫፍ ብቻ ከሆነ፣ እቺ nipple የምንላትን ከሆነ፣ ይሄ ሆርሞኖቹ በሚገባ እንዲመነጩ አይሆኑም ማለት ነው። ስለዚህ ቶሎ እንዲፈርጥላቸው ምንድን ነው ማድረግ ያለባቸው? ቢያንስ በ24 ሰዓት ውስጥ ከ8 እስከ 12 ጊዜ ልጁን ማጥባት መቻል አለባቸው። ከ2 እስከ 3 ሰዓት ባለ ልዩነት ውስጥ ማጥባት ነው ደጋግመው ያለባቸው ማለት ነው። ተጨማሪ እንኳ ልጁ የማጥባት ሁኔታው በደንብ ካልሆነላቸው ተጨማሪ እነሱ ደግሞ ይሄ expressed breast milk የምንለው አለ፣ ራሳችን ፐምፕ እያደረግን የምናወጣው ማለት ነው። So እንደዛም በየ3 ሰዓቱ እናት ምን ማድረግ አለባት ማለት ነው፣ ወተቱ እንዲወጣ ደጋግማ ፐምፕ ማድረግ ነው።
ያ ነው ደግሞ ይሄ milk let down reflex የምንለው አለ። ልክ ከ brain ና ጡት መካከል ያለ ግንኙነት መስመሩ የሚዘረጋው በዛ ሰዓት ስለሆነ ደጋግሞ በማጥባት ይሄ እንዲመጣ ይችላል። ስለዚህ በትክክል በደንብ ካልጠባ ሊዘገይ ይችላል የወተት መመንጨት።
መጀመሪያ አካባቢ ያለ ችግር ነው።
በተለይ ደግሞ እናትየዋ ህመም ስለሚኖራት በዛ ሰዓት ድካም ይኖራታል፣ ወይ በ CS ነው የወለደችው፣ ይሄ በኦፕሬሽን ሊሆን ይችላል። ስለዚህ ከፍተኛ ድካም ውስጥ ስለምትሆን በአግባቡ በደንብ ይዛ ልጁን ላታጠባው ትችላለች። ለዛ ነው የቤተሰብ ባል እና ሌሎችም የቤተሰብ አካሎች በዚህ ሰዓት የነሱ ድጋፍ ይፈልጋሉ። ልጁ በደንብ እንድትይዘውና ወተት ደጋግሞ እንዲወጣለት እንዲሞክር ማድረግ ያስፈልጋል። በ2 በ3 ሰዓት ልዩነት ደጋግሞ እንዲሞክር ማድረግ ነው። እንደዛ ከሆነ በ24 ሰዓት ውስጥ ወተቱ ሊወጣ ይችላል ማለት ነው።
ወለላ የምትጨምሪናል?
እዚህ ጋር አሁን እንዳልከው ያጋጥመናል። 2 ቀን 3 ቀን ድረስ ወተት የማይወጣበት ጡት ሊኖር ይችላል። ይሄ መስተካከል ያለበት አንድ እናት እርጉዝ ሆና ከእርግዝና ጀምሮ ነው ስለ ጡት አጠባብ ልትነገር ልትማር የሚገባት እዛ ጋ ነው። ምክንያቱም ልክ 9ኛ ወር ውስጥ ገብታ መውለጃ ጊዜዋ እየደረሰ ሲሄድ ጡቷ የጡት ይመረታል። በራሱ ጊዜ ነው የሚመረተው። ቅድም የተባሉት ሆርሞኖች ያን ጡት produce እያደረጉ ነው የሚሄዱት እና ለማጥባት ራሷን ዝግጁ ማድረግ መቻል አለባት። ያ ከተደረገ በኋላና ልጁን የአቀማመጧም ጉዳይ ሌላው ችግር ነው። አቀማመጥ፣ አያያዝ፣ attachment ኡ ጡትን የማስቀረት ባህሪ ይኖረዋል። ምክንያቱም ምቾት ኖሯት ካልሰጠችው ልጁ በደንብ መያዝና መሳብ አይችልም። ካልተሳበ ደግሞ brain ወይም ደግሞ ጭንቅላት በራሱ አይዘጋጅም ለመልቀቅ፣ ወተቱ ተመርቶም ለመልቀቅ አይዘጋጅም እና የአቀማመጥ የአያያዝ ነገር ይሄን ነገር ችግሮች ይፈጥረዋል። ሌላው ደግሞ የእናትየው የአመጋገብ ስርዓት፣ የምግብ ሁኔታ ወሳኝነት አለው እዚህ ጋር። ምክንያቱም በተለይ የመጀመሪያ ጡት ከሆነ ልጇ ከሆነ ጡቷ ከዛ በፊት ፈሶት አያውቅም። ስለማያውቅ የምትመገበው ምግብ ትኩስ ትኩስ ነገር በደንብ እንትን ማለት የሚችል፣ initiate ሊያደርግ የሚችል ነገር ብታገኝ መልካም ነው እላለሁ። እና በትልቁን ነገር በዛ ሰዓት ዶክተር እንዳለው በጣም ህመሙ አለ፣ ድካሙ አለ። ያንን support የሚያደርግ ቤተሰብ በጣም ወሳኝነት አለው። ቤተሰብ ብቻ አይደለም፣ ቤተሰብ የሌለንም ሰዎች ልንኖር እንችላለን እና በአካባቢያችን በዙሪያው ያሉ ሰዎች ይሄንን support ማድረግ ይችላሉ። የጤና ባለሙያውም ይሄንን አይቶ check አድርጎ ነው ወደ ቤት ስትሄድ መሄድ ያለባት ብዬ አስባለሁ።
በተለይ ከመገላገሉ ጋር ስለሆነ ትልቅ ትኩረት የሚሰጠው ህፃኑን የመዘንጋት ነገር ሊኖር ይችላል።
በተጨማሪም ይሄ stress hormone የሚባለው አሉ። ልክ የጡት መመንጨትን ሁኔታ ሊቀንሱ የሚችሉ stress hormone የምንላቸው አሉ። Catecholamine፣ adrenaline ምናምን የምንላቸው፣ ዶፓሚን የምንላቸው እነዚህ ሆርሞኖች እናትየዋ stressed ከሆነች ወተት እንዳይመነጭ ያደርጋሉ ማለት ነው ስለሚመነጩ። ስለዚህ ልክ እናትየዋ እችላለሁ ማለት አለባት። ለልጄ እኔ በቂው ነኝ፣ ወተት ማመንጨት እችላለሁ የሚል በጭንቅላቷ ውስጥ ማደር መቻል አለበት። Relaxed መሆን መቻል ይኖርባታል። ለምሳሌ ትንሽ ሞቅ ያለ ሻወር ነገር መውሰድ፣ warm የሆነ compress ማድረግ ጡቷን፣ just ልጇን ማየት ወይ ቆዳ ለቆዳ ማነካካት ልጇን፣ ያ ራሱ stimulate ያደርጋል። እንደውም ልጃቸው እንኳ አጠገባቸው ከሌለ ምን ይባላል፣ ፎቷቸውን እያዩ እንዲሞክሩ ይደረጋል። ምክንያቱም ልክ ያን በማየታቸው ስሜቱ ስለሚመጣና ሆርሞኑ እንዲመነጭ ስለሚያደርግ ማለት ነው። ስለዚህ እናት stress free መሆን መቻል ይኖርባታል።
መልካም። ልጅ መቼ መቼ ነው መጠባት ያለበት የሚለውንም እስኪ እናንሳ። ማለት ምን ያክል ጊዜ ነው? ቀን አለ፣ ሌሊት አለ። ሌሊት ደግሞ እናትየዋ እንቅልፍ ታጣ ይሆናል እና የቀኑ በዛ ሊሆን የሌሊቱ ይቀንስ ይሆን አላውቅም። ግን frequency ው ምን ያክል ነው? መቼ መቼ ነው ማጥባት ያለባት የሚለውን በዚህ እስኪ።
እውነት ነው እንዳልከው ነው። ሌሊት ያው በእኛ አካባቢ ደግሞ ሌሊት የሚባለው የመተኛ ሰዓታችን ነው። እናትየው ደግሞ 9 ወር አርግዛ ከዛ ምጣ ወልዳ ያለው ነገር ከባድ ነው እና ቀን የማተኛበት ሰዓት ከሆነ ሌሊት የምተኛበት ይሆናል። ልጁ ግን totally አንድ ልጅ በ24 ሰዓት ውስጥ 24 ሰዓት ብለን ነው የምንይዘው ቀንና ሌሊቱን። ቅድም ዶክተር እንዳለው ከ10 እስከ ከ8 እስከ 12 ብሎታል። እውነት ነው። ከ10 እስከ 12 ጊዜ መጥባት አለበት። ያ ማለት አንድ ልጅ every 2 hour minimum ማግኘት መቻል አለበት። ግን እኛ በ2 ሰዓት ብለን የምንገድበው ነገር አይኖርም። ልጁ በፈለገ ቁጥር መስጠት አለባት ብለን ነው የምናስበው እንጂ 2 ሰዓት ጠብቀሽ የምንልበት ሕግ አናወጣላትም። እንደዛ ከሆነ ልጁ የሚፈልግበትና እሷ የምታጠባበት ሰዓቱ ላይገናኝ ይችላል እና ቀን የሚጠባው በዛ ይላል። እውነት ነው።
ምክንያቱም ቀን እሷም ንቁ ነች፣ ልጁም የማቀፉ የማንሳቱ ነገር ዳይፐር የመቀየሩ ምናምን ስላለ ነቃ ስለሚል ረዥሙን ሰዓት ወይም ደግሞ ብዙውን ጊዜ ታጠባለች እና ሌሊትም ግን ልጁ ፈልጎ እስካለቀሰ ድረስ የሸናበትን ሽንቱን ቀይራ አጥብታ ማስተኛት መቻል አለባት እና minimum ግን የምናስቀምጥለት ከ10 እስከ 12 ጊዜ ድረስ ማጥባት መቻል አለባት። ይሄ ነው ጊዜውን የሚወስነው ይሄኛው ነው። እና በነዛ ሰዓቶች ውስጥ ግን ዝም ብሎ ጡት አስነክቶ መመለስ ብቻ አይደለም። አሁን እዚህ ጋር ማወቅ ያለብን፣ እናቶች መገንዘብ ያለባቸው ልጄ ጠግቦ እየጠባ ነው ወይ ነው። በጣም ብዙ ጊዜ አሁን በጣም ያለቅሳል፣ ሌሊት ላይ ያለቅስብኛል፣ ቀን ላይ ያለቅስብኛል ብለው ይነጫነጫል ብለው የሚመጡ እናቶች አሉ።
ይነጫነጫል።
እነሱ እናቶች ያጠባብን ዘዴውን ሂደቱን ባለማወቃቸው የተነሳ እንትን ይላሉ፣ ይቸገራሉ። እና አንድ ልጅ ደግሞ ጤናማ እስከሆነ ድረስ የሚያለቅሰው ጡት ባለመጥባቱ፣ ባለመጥገቡ ወይም ደግሞ ሲያመው ወይም ደግሞ የሚቀየርለት ሽንቱ ዳይፐሩ ካልተቀየረለት ቅዝቃዜ ከተሰማው ብቻ ነው የሚያለቅሰው። ስለዚህ ያን የመጀመሪያውን ሁሉንም አሟልቶ የሚያለቅስ ከሆነ እየጠገበ አይደለም ማለት ነው ይሄ ልጅ። ስለዚህ በትክክል ቅድም ባልነው መሰረት ማጥባት ትችላለች። 12 ጊዜ ድረስ መሄድ ይኖርባታል።
ዶክተር፣ እዚህ ላይ የምትጨምራለን? በተለይ ደግሞ ልጁ መጥገቡን በደንብ መጥባቱን የምናውቅባቸው አማራጮች ይኖሩ ይሆን?
እንግዲህ አንዴ ቅድም እንደተባለው ከ8 እስከ 12 ከ2 እስከ 3 ሰዓት ባለው ልዩነት ቢጠባ ጥሩ ነው። ግን አንዳንዴ ትንሽ ሊቆይም ይችላል። በፍላጎትም ልናጠባው እንችላለን ከተወሰነ ጊዜ በኋላ። ለመጀመሪያ 2-3 ወሩን ግን እንደተባለው በ2 በ3 ሰዓት ልዩነት መጥባት መቻል ይኖርባቸዋል። በተለይ ደግሞ የሌሊቱን ደግሞ ያው እናቶች ሲደክማቸው አጋሮቻቸው፣ ባሎቻቸው ይህንን ሊረዷቸው ይገባል። ሌሊት በማንቃትና ልጁን እንዲጠባ በማድረግ ማለት ነው። ስለዚህ አንዴ ሲያጠቡ ግን ቢያንስ 30 ደቂቃ፣ ከ20 እስከ 30 ደቂቃ ቢያጠቡ ጥሩ ነው ተብሎ ይመከራል። ከጠባ በኋላ እንዴት ነው በቂ መሆኑን የምናውቀው የሚለው ነገር ወሳኝ ነገር ነው። ብዙ ሰዎች እንደውም ጡቴ ስለማይበቃው ነው ብለው ነው ዱቄት የሚጀምሩበት።
የሚያስብ ብዙ ማህበረሰብ እንደዛ ያስባል።
አዎ፣ ብዙ ማህበረሰብ እንደዛ ነው የሚያስበው። ግን
ይሄ formula milk ም ምንም የሚመጣው ከዛ አንጻር
በቃ አግኝተኛል። እና ምንድነው ብዙ መንገዶች አሉ። ለምሳሌ ልክ ሲጠባ አንደኛ swallow ሲያደርግ ሲውጥ ድምፁ ይሰማል፣ መስማት ትችላለች አንድ እናት። ሁለተኛ ነገር ልክ ወተቱ በደንብ ሲወጣለት የወተቱ አረፋ ባፉና ባፉ ጎን በኩል ልናየው እንችላለን። ሶስተኛ ነገር በደንብ የጠባ ልጅ አያለቅስም፣ ቀጥታ ሄዶ ይተኛል። በቃ አለቀ። ከ2 እስከ 4 ሰዓት ምንም ችግር ሳይኖርበት ይተኛል። ከዛ በኋላ ልክ እንትን ሲላል ግን ወዲያው አስተኝታው ወዲያው የሚነሳ ከሆነ አልጠገበም ማለት ነው ይሄ ልጅ።
አዎ
ሌላው ነገር ሽንትና ካካውን የሚለውን ማየት ያስፈልጋል። ለምሳሌ በቀን እስከ ስድስቴ በትንሹ ይሸናል። ስለዚህ በቀን ስድስቴ ዳይፐር
የመቀየር ነገር
የመቀየር ሁኔታ ካለ በቂ ነው ማለት ነው ለልጁ እየወሰደ ያለው።
ጥሩ ነው። አዎ
ስለዚህ ሽንቱን ማየት ያስፈልጋል። ለምሳሌ ይሄ በጣም ቢጫ የሆነ concentrated የሆነ urine፣ ይሄ በደንብ ካልጠባ ሽንቱ ቀለሙ በጣም ቢጫ ይሆናል።
የሽንት ቀለም
ምክንያቱም ሰውነቱ በደንብ hydrated አልሆነም ወይም ደግሞ ፈሳሽ በደንብ አለማግኘቱን ይገልጻል ራሱ ከታች ማለት ነው። ስለዚህ እስከ ሶስቴ ካካ ይላሉ፣ እስከ ስድስቴ ድረስ ሽንት ይሸናሉ ማለት ነው። ስለዚህ አምስት ስድስቴ ዳይፐር መቀየር ከቻሉ በቂ ነው ማለት ነው ወተቱ። በተጨማሪ ደግሞ ክብደት መጨመሩን ማየት ይቻላል።
አዎ
በተለይ የመጀመሪያ 10 ቀን ብዙ ጊዜ ህጻናቶች ክብደት አይጨምሩም። ይሄ ማንም ወላጅ ማወቅ አለበት ነገር ነው። አምስተኛ ቀን የመጀመሪያው 10 ቀን እንደውም 10% ክብደታቸው ይቀንሳል።
የመጀመሪያው 10 ቀን
ሰውነታቸው ውስጥ አዎ ከነበረው ልክ ሲወለዱ ከነበረው 10% ክብደታቸው ይቀንሳል።
ማህፀን ውስጥ ከነበረው
ያችኑ የ birth weight ኣቸውን እንኳን የሚያገኙት በ10ኛው ቀን ነው። የመጀመሪያውን የተወለዱበትን የሚያገኙት። ስለዚህ በሰባተኛው ቀን ክብደት አልጨመረም ምናምናም ብለው ማሰብ የለባቸውም። በዛ ሰዓት ልጁ ሊቀንስ ይችላል። ከ10ኛው ቀን በኋላ ግን በየቀኑ ልጁ መጨመር ይጀምራል ማለት ነው። በእኛ በሐኪም 30 ግራም በየቀኑ ይጨምራሉ ማለት ነው ክብደታቸው ማለት ነው።
አዎ
ስለዚህ ክብደታቸውን መጨመራቸው ምናምን በማየት በቂ መሆኑን ማወቅ ይቻላል ማለት ነው። ስለዚህ አሁን ምንድነው problem ኡ? ይሄ የዱቄት ወተት አይበቃውም ብለው ሲጀምሩ ጡታቸውን በብዛት አያጠቡትም ማለት ነው። ልክ ቅድም እንዳልኩ ወተቱ ደግሞ የሚመነጨው demand and supply በሚል principle ነው። ይሄ ማለት ምን ያህል ፍላጎት አለ ብሎ Brain በሚያስበው ነው ወተቱ የሚመነጨው። ስለዚህ ልክ የዱቄት ወተት ሲጀምሩ ከዚህ የሚወስደው መጠን እየቀነሰ ስለሚመጣ milk production ኑም ይቀንሳል። ስለዚህ በሂደት ልጅየው ከእናቱ ጡት ወደ እንደሚሻገረው ወደ ፎርሙላ ነው የሚሸጋገረው ማለት ነው። ስለዚህ አንዲት እናት አይደለም አንድ ህፃን ልጅ መንታ ልጅ እስከ 6 ወር ያሳድጋል። ይሄን ማወቅ አለባቸው። በቃ ትልቅ ትሁን ትንሽ ትሁን፣ ጡቷ ትንሽ ይሁን ትልቅ ይሁን፣ ሁሉም እናቶች almost በሚባል ደረጃ ሁሉም እናቶች ለልጆቻቸው በቂ የሆነ ወተት አላቸው። ይሄ ይታወቃል። አንዲት እናት ጥጃ ወልዳ ሌላ ነገር አያስፈልገዋል። ለጥጃ የሚሆን ወተት አታጣም። ሌላም እንስሳት እንደዛው ማለት ነው። ልክ እንደዛ ሁሉ ሰው ለልጁ የሚሆን ወተት በቂ አለው። ሌላ ነገር ግን ከጀመሩ በመካከል የወተት production ይቀንሳል። ያ ነው ችግር ሊሆን የሚችለው።
በጣም ጥሩ ሀሳብ ነው እያነሳችሁ ያላችሁት። ተመልካቾቻችን፣ ጤናው በቤት ሆነው እየተከታተላችሁ የምትገኙት ከጡት ማጥባት ጋር በተያያዘ ነው ሀሳብ እያነሳን የምንገኘው። ካፍታ ማስታወቂያ በኋላ ደግሞ ተመልሰን እንገናኛለን።
ይህች ዓለም የሰው ልጅ ሥራ ናት፣ የድካሙ ፍሬ። ከወገኑ ርቆ ያለ ሰው ከሀገሩ ተሰዶ ባለው ሙያና ተሰጥኦ ኑሮውን ለማሸነፍ ይጥራል። ምንም ያህል በአካል ቢርቅም ሀገሩ ነው የልቡ መገኛ። ዘመድ ወዳጅ ብሎ ካለው ላይ አካፍሎ በሞቀ ስሜት በተግባር ደርሶ ፍቅሩን ይገልጻል። አዎ፣ የትም ብንኖር ለወዳጅ ደጅ ቅርብ ነን። የኦሮሚያ ህብረት ሥራ ባንክ፣ ለላቀ ለውጥ የቆመ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ፣ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰው። የኢትዮጵያ መድን ድርጅት።
በፍሊንትስቶን 70% structure ኣቸው በተጠናቀቀው የአደይ በሻሌ ህንፃዎች ላይ ቫትን ጨምሮ በካሬ 69 ሺህ ብር በ10 ዓመት ክፍያ ስለሚሸጡ ቤቶቻችንን እናስተዋውቆት። ባለ አንድ መኝታ በ2.8 ሚሊዮን ለሽያጭ የቀረቡ ሲሆን ደንበኞች አስቀድመው 15% በዝግ ሂሳብ በማስቀመጥ ቤት መግዛት ይችላሉ። ቢሮ ሳይመጡ በቀጥታ ከሽያጭ ሰራተኞች ጋር site በመጎብኘት ግዢውን የሚፈጽሙበትን ሁኔታ አመቻችተናል። ይህ ዋጋ የወጣው በአደይ በሻሌ site ላይ ለሚገኙ ቤቶች ብቻ ሲሆን ደንበኞች ቀሪ ክፍያውን እስከ 10 ዓመት በሚደርስ የአከፋፈል መንገድ እንዲከፍሉም ተመቻችቷል። በተጨማሪም በአጭር የስልክ መስመራችን 8188 ወይም በሞባይል ቁጥራችን በ0910 90 31 32 ላይ ደውለው ዝርዝር መረጃ ማግኘት የሚችሉ መሆኑን እንገልጻለን። ፍሊንትስቶን ሆምስ የእናንተ።
ተመልሰናል። ከጡት ማጥባት ጋር በተያያዘ ነው እያነሳን ያለ ነው። በተለይ የመጀመሪያዎቹ 6 ወራት የእናት ጡት ወተት ብቻ ለአንድ ሕፃን ልጅ በጣም በቂ ነው በሚል እያነሳን ነው የምንገኘው። ከህፃኑ በተጨማሪም ለእናትየው ያለውን ጥቅም በጣም ሰፊ ነው። ወደዛው እያመራን የምንገኘው ወለላ፣ እስኪ በተለይ ጡት ማጥባት እንግዲህ በትንሹም ቢሆን ስለ ህፃኑ ያለውን ፋይዳ እያነሳን ነው። ለእናትየዋ ያለው ጥቅምስ ምንድን ነው?
እውነት ነው። ጡት አንዲት ሴት ጡት ወልዳ ጡት በምታጠባበት ሰዓት ከልጁ ከሚያገኘው ጥቅም ያልተናነሰ ነው እናትየውም የምታገኘው። ለምሳሌ የመጀመሪያው ቅድም እንዳልነው በዛች አንድ ሰዓት ውስጥ ወልዳ በአንድ ሰዓት ውስጥ ጡት የማጥባት ነገሩን ስትጀምር የሚመነጭ ሆርሞን አለ። ይሄ ቅድም ያልነው prolactin ና oxytocin የሚባሉ የሚመነጩ አሉ። በተለይ በተለይ ደግሞ prolactin ኑ ወተት ምርትን እንዲመረት ሲያደርግ የሚያፋጥን ሲሆን oxytocin ደግሞ የእናትየው ማህፀን ልጅ አርግዛ ሰፍቶ ነው ተለጥጦ እርጉዝ ሆና ትልቅ ይሆን ነበረ። ያን ነገር ወዲያው ወደ ቦታው እንዲመለስ ትልቁን ስራ የሚሰራው oxytocin የሚባለው የሚለቀቀው ነው። ስለዚህ ጡት በማጥባቷ ያ oxytocin የማህፀንን ቶሎ ወደ ቦታ የመመለስ አንደኛ ይጠቅማታል። ሁለተኛው ነገር የጡት ካንሰርን፣ የጡትንና የማህፀን በር ካንሰር የምንላቸውን የመከላከል እድልን በጣም በሰፊው ይሰጣል። ሶስተኛ ወደ 8 10 አሉ። ሶስተኛው ደግሞ አንዲት እናት ጡት ስታጠባ ከ depression የምትወጣበት ሂደት አላት። Depression ውስጥ እንዳትገባ ወይም ደግሞ የ puerperal psychosis ወይም ደግሞ postpartum depression የምንለው የተለመደ ነው።
በጣም የተለመደ ነው። ከወሊድ በኋላ የሚመጣ
በኋላ የሚመጣ እሱን እንዳይኖርባት፣ እንዳይከሰትባት ያደርጋታል። ሌላው ደግሞ ትልቁ ነገር ለእኛ ለታዳጊ ሀገሮች፣ እንደ ኢትዮጵያም ሆነ እንደ ሌላ ሀገሮች ታዳጊዎች ለሆኑ ሀገሮች ወጪ ቆጣቢ ነው። ምክንያቱም አንዲት እናት ወልዳ ጡቷን ለማጥባት ሄዳ የምትገዛው ነገር አይኖርም። ላብስለው፣ ልጠበው፣ ላጽዳው የምትለው ነገር የላትም። እግዚአብሔር ያመረተላትን ወይም ደግሞ የተፈጠረውን ጡት፣ በቂ የሆነውን ጡት መስጠት ነው። ከዛ ውጭ የሆነው ደግሞ ለእናትየው የሰውነት ክብደትን አሁን ቅድም ለመግለጽ እንደሞከርነው ከዘመናዊነት ጋር ተያይዞ አብዛኛው እናቶች ወደ ፎርሙላ ነው የሚሄዱ። በተለይ እነዚህ economical status ኣቸው ከፍ ያለ ሲሆን ወደ ጣሳ ወይም ደግሞ ወደ ፎርሙላ ወተት ነው የሚሄዱት። ያ የእናትየው በአራስ ቤት ሆና የሚኖራትን ክብደት እንዳይቀንስላት ነው የሚያደርግ። ስለዚህ በ opposite ኡ ነው የሚያስቡት እናቶች፣ ውፍረቴን ምን ይላሉ፣ ግን በማጥባታቸው ለሌላ ተጨማሪ የሰውነት ውፍረት እንዳይመጣባቸው ያደርጋቸዋል። እና እኒህን የመሳሰሉትን ከጤና ጀምሮ እስከ physically እስካላቸው ድረስ ትልቁን ነገር ለእናትየው ጥቅም አለው። በተለይ በተለይ ግን ይቺ የአንድ ሰዓቷ ማጥባት የማህፀን ወደ ቦታው ለመመለስ 45 ቀን ድረስ በምታጠባበት ሰዓት ሁሉ ያ oxytocin release ስለሚያደርግ የማህፀን ቶሎ ወደ ቦታው የመመለስ፣ እንዳትደግማም እናት በወሊድ ሰዓት የደም መፍሰስ አለ። ከዛ ጋር ተያይዞ ትልቅ ጥቅም ነው ያለው። ቶሎ አጠባች ማለት እናትየው እንዳትደማ ያደርጋታል ማለት ነው እና እነዚህ ነገሮች በጥቂቱ ያግዟታል።
ዶክተር ትንሽ ጨምርናለህ?
በተጨማሪ አዎ፣ ለእናቶች የሚሰጠው ጥቅም confidence ኣቸውን አንድ እንዲጨምሩ ያደርጋቸዋል። ምክንያቱም ለልጄ መመገብ ችያለሁ የሚለው ነገር በራሱ confidence እንዲሰጣቸው ያደርጋል። እንደውም አዳዲስ ጥናቶች እያመለከቱ ያሉት አሁን ላይ ያሉት ይሄ cardiovascular ወይም ደግሞ ከነዚህ ከልብና ከግፊት ጋር የተያያዙ በሽታዎችንም በማጥባቷ ብቻ ይከላከልላታል ለእናት። ስለዚህ ይሄ የልብ በሽታ፣ ግፊት፣ ስኳር፣ ከፍተኛ ውፍረት፣ እነዚህ የመሳሰሉት ነገር ሁላ የሚያጠቡ እናቶች ላይ የመከሰት እድሉ አነስተኛ ነው ማለት ነው። ስለዚህ ዘርፈ ብዙ ጥቅም ለልጅም ለእናትም የሚሆን ነገር ነው። ለልጅ ቅድም ያልጠቀስናቸው ነገሮች አንድ ከብዙ ኢንፌክሽን ይከላከላል። በቂ የሆነ nutrient ስለሆነ በዚህ ባልጠነከረ አንጀታቸው ላይ በሚወስዱበት ጊዜ ተመጣጣኝ የሆነ እድገት እንዲኖራቸው ነው የሚያደርገው። IQ level ኣቸውም እንዳውም ተለክቶ በፎርሙላ ያደጉና በዚህ በጡት ያደጉ ይሄ intelligence ኣቸው ተለክቶ በዚህ በጡት ያደጉ የተሻለ performance አላቸው አዋቂ ከሆኑ በኋላ። በተጨማሪም እነዚህ ቅድም ያልኳቸው የ cardiovascular disease የምንላቸው ግፊት፣ ስኳር፣ ውፍረት የመሳሰሉት ነገር የመጋለጥ እድላቸው አነስተኛ ነው ከሌሎቹ አንጻር እና እነዚህ በፎርሙላ የሚወስዱት ህጻናት ግን obesity ወይም ደግሞ ይሄ ከውፍረት ጋር የተገናኘ ካደጉ በኋላ ሊገጥማቸው ይችላል። የተመጠነም ስላልሆነ የሚወስዱት ማለት ነው። አንዱ ችግር ምንድን ነው? አንድ ህጻን ልጅ by the way ወዲያው እንደተወለደ የዱቄት ወተት ከሰጠኸው ወደ ጡት ስትመልሰው እምቢ ሊልህ ይችላል። ይሄም ማወቅ ያለባቸው ነገር ብዙ ህጻናቶች ልክ እናትየዋ በኦፕሬሽን፣ በተለይ ደግሞ ይሄ በኦፕሬሽን መውለድ common እየሆነ ሲመጣ እናትየዋ በደንብ እስከምታገግም ከቁስል እስኪሻላት ምናምን ይባልና ዱቄት ወተት ይጀመራል። ልክ ከተጀመረ በኋላ 2-3 ቀን ወስዶ ከዛ እናትየዋ ላጥባ ብላ ስትሞክር አይወስድም። ልጁ ራሱ smart ነው። ምክንያቱም የዱቄት ወተት ልክ አፉ ውስጥ ገና ሲገባለት ከፍተኛ የሆነ መጠን ይሰጠዋል። ወዲያው satisfy ያደርገዋል፣ እንዲጠግብ ወዲያው ያደርገዋል። ጡት ግን መውሰድ በራሱ የተወሰነ ድካም አለው፣ energy ይጠይቃል መሳብን። ስለዚህ በሂደት ምን ይሆናሉ ማለት ነው፣ ልጅየው ጡትን የሚጠላበትና በፎርሙላ ብቻ ያድጋሉ ማለት ነው። ስለዚህ ይሄ nipple confusion የምንለው አለ። በጡጦ ጫፍና በዚህ በትክክለኛው በ breast ጫፍ መካከል ያለ confusion ይፈጠርባቸዋል ህጻናቶቹ ማለት ነው። ሁለቱ አጠባብ የተለያዩ ስለሆኑ ማለት ነው። ስለዚህ እኛ እንደውም ምንድነው የምንመክረው፣ እናትየዋ እንኳ አሁን 3 ቀን ሙሉ ምንም ጡት ባይኖራት መስጠት ካለባት እንኳ በ cup ነው የምንለው። ይሄ cup ማለት የጡጦ ክዳን አለ አይደለ? በሱ በክዳኑ ልጁን ቀና አድርጎ ማጠጣት። ምክንያቱም
ጫፍ ጋር የሚያሳስት ነገር
የሚያሳስት መሆን ስለሌለበት በዛ እየሰጠች ታደርገዋለች። ከዛ በኋላ ያንኛውን ስለማያውቀው እዚህኛው ላይ ሲመጣ ምንም ችግር አይኖርም ማለት ነው።
ከ formula milk በተጨማሪ ደግሞ አብዛኛው ሰው የላም ወተት የሚሰጥበት ነገር አለ። እንደ ይሄኛውንም እግረ መንገድ ቢነሳ።
እንግዲህ እንደ ሳይንስ እንደሚለው ከ1 ዓመት በታች የላም ወተት መስጠት ጥሩ አይደለም። ምክንያቱም ብዙ ነገሮች አሉት። በተለይ ደግሞ ደም ማነስን ያመጣል። ለአንጀታቸው ተመጣጣኝ የሆነ ስላልሆነ አንድ የአንጀት ቁስለት ያመጣል። ሁለተኛ ነገር በውስጡ የያዘው iron የሚባለው ነገር ሰውነታችን በሚወስደው መልኩ አይደለም የተቀመጠው። ስለዚህ ህጻናቶች ለከፍተኛ የደም ማነስ፣ ለአለርጂ፣ ለመሳሰሉት ይጋለጣሉ። ስለዚህ አቅም ያለው ሰው እስከ 1 ዓመት ድረስ መስጠት የለበትም። ምክንያቱም ያ ወተት የተዘጋጀው normally ለጥጃ ነው። በቃ አሰራሩ ለነሱ ስለሆነ ለኛ የተዘጋጀው ትክክለኛው የእናት ወተት አለ። ስለዚህ እሱ እያለ ለምን ወደዛ እንሄዳለን? ተጨማሪ ምግብ ከሆነ የሚያስፈልገው ያው ተጨማሪ ቤት ውስጥ የምንሰራቸው ምግቦች አሉ። እነሱን መውሰድ ስለሚችል የላም ወተት እስከ 1 ዓመት ባይሰጥ ጥሩ ነው። ስለዚህ ከ1 ዓመት በኋላ ግን የላም ወተት ቢጀምሩ አንጀታቸውም mature እያደረገ ስለሚመጣ ወተቱን መቋቋም የሚችል ይሆናል ማለት ነው።
ወደ ወለላ አንድ ጥያቄ ያለኝ በተለይ
እንጨምር፣ ከእናትየው ጥቅም አንጻር የልጅና የእናትን ፍቅር የመጨመር ትልቁ ትልቁ የሚወስደው አንድ እናት ትልቁ ጥቅሟ ከልጇ ጋር ያላትን ቦንድ፣ በወለደች within one hour ውስጥ የምታገኘው ፍቅር፣ ባጠባች ቁጥር የሚኖራት attachment፣ የሚኖራት ግንኙነት፣ ይሄ ትልቁን ድርሻ የሚይዘው ነውና ይህን መጥቀስ ሳላልፍ
እውነት ነው፣ እውነት ነው። ማጥባት ደግሞ ሌላው በተወሰነም ደረጃ ቢሆን እርግዝናን የመከላከል ነገሩ ነው። ግን አንዳንድ እናቶች ደግሞ የወሊድ መከላከያ የሚወስዱ ይኖራሉና የወሊድ መከላከያ የወተት ምርትን ይቀንስ ይሆን? ምናልባት እዚህ አካባቢ ትንሽ ሀሳብ ብናነሳ።
በደንብ በደንብ እውነት ነው። አንዲት እናት አርግዛ ወልዳ 6 ወር እስከሚሞላት ድረስ በትክክል ቅድም የጠቀስናቸውን frequency ዎችን ወይም ደግሞ በቀን ከ10 እስከ 12 ጊዜ ድረስ የምታጠባ ከሆነ፣ የወር አበባ ያላየች ከሆነ 6 ወር ሙሉ እርግዝና መከላከል ይችላል። ምክንያቱም ቅድም የጠቀስናቸው ሆርሞኖች፣ ይሄ prolactin ና oxytocin ሆርሞን የሚባሉት እርግዝና እንዳይከሰት ማህፀን ላይ በመሄድ የሚሰሩት ስራ አላቸው እና ovulate ሆኖ እንቁላል ovulate ሆኖ ovulation ተካሂዶ ለሌላ እርግዝና ማህፀን እንዳይዘጋጅ የማድረግ አቅም አለው። ነገር ግን በአብዛኛው አሁን ባለው፣ ድሮ እናቶቻችን 2 አመት 3 አመት በደንብ ያጠባሉ። ግን አሁን ባለው አንድ እናት ወልዳ 2 ወር 3 ወር አንደኛ በትክክል ያን ሰዓት ጠብቃ ጡት ብቻ ስለማይሰጡ ያ ሆርሞን የመዛባት ነገር ስለሚኖረው በመሀል እርግዝና የመከሰት ነገር ስለሚኖር የሚወስዷቸው መከላከያዎች ያስፈልጓቸዋል። እነዛ መከላከያዎች ስንል ጡትን totally የሚያጠፋ የሚቀንስ መከላከያ አለ። እንደገና ደግሞ ጡትን በፍጹም የማይነካ መከላከያዎች አሉ። በተለይ እነዚህ የረዥም ጊዜ እርግዝና መከላከያ የምንላቸው IUCD እና implant የምንላቸው አለ። እኛ ማህፀን ውስጥ የሚቀመጥና ክንድ ውስጥ የሚቀበር የሚባል አለ፣ ቆዳ ውስጥ የሚቀመጥ፣ እነሱ በጣም በዚህ ሰዓት ተመራጭ ናቸው። በተለይ በተለይ አሁን ባለው ነገር IUCD የምንለው አንድ እናት ወልዳ immediately እዛው እንደወለደች እዛው አልጋ ላይ ባለችበት ሰዓት አገልግሎቱን የምታገኝበት ነው። ያ ከጡት ጋራ በፍጹም ከምንም ቅመም ነፃ የሆነ የእርግዝና መከላከያ ስለሆነ ያን ነገሮች እንዲጠቀሙ እኛ እንመክራለን፣ support እናደርጋቸዋለን እዛ እንጂ በትክክል የምታጠባ ከሆነ፣ ሰዓቷን ጠብቃ በትክክል ልጇን በቂ የሆነ ጡት ከሰጠች 6 ወር እርግዝና የመከላከል አቅም አለው። ግን እንዳልኩ ያን ያህል ስለሚሆን የእርግዝናው በመሀል ሊከሰትባቸው ይችላል። እየተከሰተባቸውም እናገኛለን እና ያ ነው ተጨማሪው። ሌላው አንድ ልጅ ተወልዶ 1 ዓመት እስከሚሞላው ድረስ ቅድም የተባለው ነገር እንዳለ ሆኖ 6 ወር ጡቷን ብቻ ከሰጠች ከ6 ወር በኋላ ተጨማሪ ምግብ ነው የሚያስፈልገው። ስለዚህ ተጨማሪ ምግብ ማለት ከወተት የተለዩ ነገሮች እንደ አጥሚት ሊሆን ይችላል፣ እንደ ገንፎ ሊሆን ይችላል። ቤት ውስጥ ብቻ ለልጁ ይመጣጠናሉ የሚባሉ ቀለል ያሉ ምግቦችን መጨመር ስለምትችል ወደ ሌላው ላትሄድ ትችላለች ማለት ነው።
እስካሁን ባለው እንግዲህ በዋናነት እስከ 6 ወር ያለውን አየን። እስከ ስንት ዓመት ነው እንደው በአማካኝ አንድ ህፃን መጥባት ያለበት፣ እናቶች ማጥባት ያለባቸው? ስለ ተጨማሪ ምግቦችም እዚሁ ላይ ብናነሳ።
ይቻላል ይቻላል። እውነት ነው። አንድ እናት ልጇን ወልዳ 2 ዓመት በቂ ጡት መስጠት መቻል አለባት።
6 ወር አለፈው ማለት 6 ወር ላይ ቀጥታ ጡት አቁማ ወደ ሌላ ምግብ ትዙር ማለት አይደለም። በፍጹም እንደዛ ሳይሆን ጡቷን እየሰጠች ተጨማሪ ምግብ ነው። ምክንያቱም ተጨማሪ ልጁ እያደገ ስለሆነ ለዛ ሰውነቱ በቂ ላይሆን ይችላል ከ6 ወር በኋላ produce የሚደረገው ጡት። ስለዚህ ለዛ ክብደቱ ለዛ ሰውነቱ የሚመጥን ተጨማሪ ምግቦችን ነው የምናዘጋጅለት እንጂ አንድ እናት ወልዳ 2 ዓመት የጠባ ልጅ ቅድም ዶክተር ስለዘረዘረው እነዛን ነገሮች ያሟላ የወደፊት ትልቅ ተስፋ ያለው ትውልድ ነው የሚሆነው። እና ተጨማሪ ምግብ የሚባለው ምንድን ነው? እውነት ነው፣ እናቶቻችን ምንድን ነው ተጨማሪ ምግብ የሚባለው የሚለውን ጥያቄ ሁሌ ይጠይቁናል። ይሄም ትክክል ነው። መጀመሪያ የሚጀመረው ከቀለል ካለ እነዚህ የአጥሚት እህሎች ተብለው የሚዘጋጁ አሉ። 12 አይነት ተብሎ ይዘጋጃሉ። በእኛ በተለምዶ አለ እንደዚህ አይነት ነገር እና ከጥራጥሬው ከእህል ዘሮች በሙሉ ተውጣቶ እነዛ ነገሮች ይፈጫሉ። 12 አይነትም ሆነ 14 አይነትም ብቻ እናትየው የቻለችውን ነው። የግድ ያልቻለችውን አይባልም አይደል? ሁላችንም የተለያየ የኑሮ ደረጃ ስለሆነ ያለን የቻለችውን ግን ለልጁ ያስፈልጋሉ የሚባሉ ከእህል ዘሮችና ከጥራጥሬ ዘሮች በሙሉ አንድ ላይ ተፈጭቶ ላላ ባለመልኩ እንዳጥሚትም ቀጠን ያለ እንደ ገንፎ ወፈር ያላለ በጣም ላላ ባለ በአጥሚት መልኩ ነው የሚጀመረው። ይሄ ሲጀመር ያንንም ልክ በጡት አንሰጥም። ስለዚህ ጡጦ በፍጹም አያስፈልገንም ያንን ለመጠቀም በፍጹም የሚያስፈልገን ማንኪያና cup ኦች፣ ሲኒዎች፣ ነገሮች ናቸው። በዛ አድርገን ልጁን ተጨማሪ ምግብ ቅድም ጡት አጥብቼዋለሁ፣ አሁን ደግሞ ተጨማሪ ምግብ ብላ አስባ የምትሰጥበት ዘዴ ነው። እንደዚህ እያደረገች ልክ 1 ዓመት ከሞላ በኋላ ደግሞ ሌላ ተጨማሪ ሆኖ እንደ ፕሮቲን ምናምን የመሳሰሉት high protein የያዙ ምግቦችን እየጨመርን እስከ 2 ዓመት ድረስ ግን ማጥባት መቻል አለባት። ምክንያቱም ለፍታለች፣ አርግዛለች፣ 9 ወር ሙሉ አምጣ ወልዳለች። ስለዚህ ዝም ብለን 6 ወርና ዓመት አጥብተን ማቆም የለብንም።
ደግሞ በተለይ ማድረግ እየተቻለ
እየተቻለ የምንችለውን ነው። ሁላችንም እንዳቅማችን እንደየቤታችን ነው ማድረግ የምንችለውና እስከ 2 ዓመት ድረስ ግን አትከፍልበትም፣ ወጪ አታወጣበትም። አሁንም ተጨማሪ ምግቡ ሲያስፈልግ ሌላ income ያስፈልገናል። ጡቱ ግን አሁንም still income አያስፈልገው። እሷ ከምትመገባቸው ምግቦች ነው ያን የምታገኝ። እዚህ ጋር ማንሳት የምፈልገው አንድ እናት አጥቢ ስትሆን ልክ እርጉዝ ሆና ተጨማሪ ነገር ያስፈልጋታል እንደምንለው ነገር ሁሉ እዚህ ጋም ትንሽ ተጨማሪ ነገር ያስፈልጋታል። ምክንያቱም ለልጁ የምትሰጠው ጡት እሷን ብቻ መጉዳት የለበትም። ስለዚህ እሷም መተካት ስላለባት ለልጁ ለማውጣት ከምናስበው ይልቅ ለእናትየውም support አድርጎ ልጁን ጡቷን 2 ዓመት እንድታጠባ ቢመከር ነው የሚመከረው። እንደዛ ነው።
ዶክተር የምትጨምረናል?
አዎ፣ በተለይ የድሮ እናቶች ያው ብዙ ጊዜ የቤት እመቤት ናቸው። አሁን ላይ ያሉ ሴቶች ግን አብዛኞቹ የራሳቸው ስራ ያሏቸው ናቸው። ስለዚህ ወደ ስራ ቶሎ መመለስ ስላለባቸው አንዱ ይሄ እስከ 6 ወር exclusive breastfeeding ን እያገደው የመጣው ነገር ምንድነው? ይሄ ቶሎ ሴቶች ወደ ስራ ስለሚመለሱ ነው። ስለዚህ ለነዚህ ለሚመለሱ ሴቶችም ወደ ስራ ሌላ መፍትሄ አለ። ምን ማድረግ አለባቸው? ወተታቸውን እያለቡ በማስቀመጥ just ያንን ወተት ብቻ እየወሰደ 6 ወር መቆየት ይችላል ማለት ነው። ልክ በ2 በ3 ሰዓት hour እንደምናልበው ሁሉ ለልጁ አልበን እናስቀምጠዋለን ማለት ነው። ስለዚህ ዝም ብለን እቤት ውስጥ ብናስቀምጠው ሳይበላሽ 8 ሰዓት መቆየት ይችላል፣ ወተት የታለበ ወተት ማለት ነው። ፍሪጅ ውስጥ ካስቀመጥነው ደግሞ ያለብነውን ወተት እስከ 4 ቀን ድረስ ምንም ሳይሆን መቆየት ይችላል። ስለዚህ ልክ ስናወጣው ከፍሪጅ ውስጥ በቀጥታ አናፈላውም። የምናደርገው ምንድነው? ውሃ እናዘጋጃለን፣ የሞቀ ውሃ። ከዛ እዛ ውስጥ በጡጦ አድርገን በምንሰጠው ነገር አድርገን እናስቀምጠዋለን ለብ እስኪል ድረስ። ምክንያቱም ሁሌም የእናት ጡት ወተት ተመጣጣኝ የሆነ temperature 37 ዲግሪ ሴንቲግሬድ ስላለው ያንን እንዲሆን ለማድረግ እንደዛ እናደርግና ይሰጣቸዋል ማለት ነው። ስለዚህ ስራም ቢገቡ ጡቱን ማስቀጠል ይቻላል ነው። አሁን ብዙ ሰዎች ስራ ከጀመሩ በኋላ የጡት ነገር ይቆማል አሁን እና ይሄንን ማወቅ መቻል ይኖርባቸዋል። አንዲት እናት በሶስተኛው ሳምንት ከአራተኛው ሳምንት በኋላ በቀን እስከ 1 ሊትር ማለብ ትችላለች። ይሄ ከ600 እስከ 1200 ml በቀን ውስጥ ማለብ ትችላለች። ይሄ ደግሞ ስራ አብዛኛውን ሰው 8 ሰዓት ነው ሰርቶ የሚመጣው። 8 ሰዓት gap ቢኖር ነው ምናልባት አንዳንዶች እስከ 12 ሊሆን ይችላል በተጨናነቀ ከተማ ላይ በቂ ነው ማለት ነው የሚያዘጋጁት ወተት። ስለዚህ የላም ወተት ዱቄት ምናምን ሳያስፈልጋቸው የራሳቸውን ወተት ብቻ እየሰጡ ልጁን ማቆየት ይቻላል ማለት ነው። ይህንን ማወቅ አለባቸው።
መልካም፣ በጣም አሪፍ። እያጠቃለልን ነው። በመጨረሻም ምናልባት አሁን በሀገራችን 61% አካባቢ ነው ቅድም እንደጠቀሽው ወለላ የማጥባት እንትናችን እንደ ሀገር አቀፍ። ስለዚህ በጣም ብዙ የሚሰሩ ስራዎች አሉ። ስለዚህ ከባለድርሻ አካላት ምን ይጠበቃል የሚለውን በመጨረሻም እስኪ አጠር አጠር አድርገን እናንሳ።
እውነት ነው። 61% እንደኛ የጡት ማጥባት ባህል ያለበት ሀገር ላይ ትንሽ ነው ማለት ይቻላል። ምክንያቱም ሁላችንም የወለድን እናቶች ማጥባት መቻል አለብን ብለን ነው የምናምነው እኛ። ስለዚህ ባለድርሻ አካላት የምንላቸው መጀመሪያ እርግዝና ክትትል የምታደርግበት ቦታ ባለድርሻ አካላት ነው። ከዛ ቀጥሎ የምትወልድባቸው ቦታዎች ባለድርሻ አካላት ናቸው። ሶስተኛው ደግሞ ቤተሰብ ወይም ደግሞ አካባቢ ላይ ያለው ማህበረሰብ ባለድርሻ አካላት ነው። ምክንያቱም ከዛ በኋላ further ደግሞ አራተኛ የመንግስትም ሊኖረው ይችላል። ለምን ቅድም ያልኩት የጎደለው መሙላት የሚለው ላይ ያወራ ነው። በጊዜያዊ ማቆያ የሚቆዩ
ህጻናት ማቆያ ሁሉ አለ። በጣም አሪፍ።
ሁላችንም ይሄንን ብናደርግ መልካም ነው።
ሰፊ ሀሳብ ነው። ዶክተር፣ የቀረ የምጨምረው ካለ፣ በተለይ ለእናቶች መልእክት ካለ?
ያው እንግዲህ ቅድም ያልኩት መድገም እንዳይሆንብኝ ሁሉም እናቶች ለልጆቻቸው በቂ የሆነ ወተት ማምረት ይችላሉ። ይህንን ማወቅ አለባቸው። በቃ አይደለም አንድ ህፃን መንታ ህፃን ማሳደግ ይችላል። እናቶች ማወቅ ያለባቸው ነገር። ስለዚህ ጡቴ አይበቃውም የሚለውን ነገር ይሄ ጭንቅላታቸው ላይ የተፈጠረ ጥያቄ እንጂ በትክክል እንትን አይደለም፣ ትክክለኛ የሆነ ነገር አይደለም። በፈረንጆቹ አሁን ይሄ lactation specialist የሚባል አለ። ራሱን የቻለ በማጥባት ዙሪያ ላይ የሚያማክሩ ባለሙያዎች ማለት ነው።
እኛ ሀገር እንደዛ አይነት ባለሙያዎች የሉም። እንግዲህ ወደፊት I hope እነዛ ቢኖሩ እመኛለሁኝ። ምክንያቱም አንዲት እናት ከወለደች በኋላ እንዴት ነው አጠባቧ የሚለውን ለማወቅ ከ2 ከ3 ቀን በኋላ ይቀጠራሉ በሌሎቹ ሀገር። እኛ ሀገር እንደዛ አይነት እንትን የለንም። Postnatal የሚባለው ከአንድ ሳምንት በኋላ ነው የሚመጡት ማለት ነው። ለጡት ብቻ ማጥባቷ እንዴት ነው፣ በበቂ ሁኔታ እየጠባ ነው ወይ፣ የኪሎ እንዴት ነው የሚለውን ለማወቅ ከ2 ከ3 ቀን በኋላ ይቀጠራሉ። ስለዚህ እኛም በተለይ ደግሞ እነዚህ በምጥ የሚወልዱ ቶሎ በ12 ሰዓት ውስጥ ወደ ቤታቸው ሊሄዱ ይችላሉ፣ ወይም በ24 ሰዓት ውስጥ። ይሄ ደግሞ በቂ የሆነ ሰዓት counseling ስለ ጡት አጠባብ ሳንነግራቸው ሊሄዱ ይችላሉ። በተለይ ደግሞ ይሄ para one ወይም ደግሞ የመጀመሪያን የወለደች የሆነች ምንም experience ልምዱ ስለሌላት በዚህ ችግር አንዳንድ ህጻናቶች ከፍተኛ የሆነ dehydration የሚባል ወይም ደግሞ ይሄ ቢጫነት፣ ካለመጥባት ጋር የሚከሰት ቢጫነት አለ። ካለመጥባት ጋር የሚከሰት dehydration የምንለው አለ። ከፍተኛ የሆነ የ electrolyte መዛባት ሊያመጣ የሚችል። So አንዳንድ ህጻናቶች በ5 ቀናቸው፣ በ6 ቀናቸው በደንብ ሳያጠቧቸው ቀርተው ቆዳቸው ተሸብሽቦ ከፍተኛ dehydration ኖሯቸው ታመው ይመጣሉ እኛ ጋር ማለት ነው። እና የ electrolyte disturbance በጣም ከፍተኛ ስለሆነ አልጋ ይዘው የተወሰነ ሊቆዩ ይችላሉ። ይሄ አሁን መቀረፍ የሚችል problem ነው። እናትየዋን ብናስተምራት ኖሮ እንዲህ አይነት ነገር አይፈጠርም ማለት ነው። ስለዚህ ሁሌም ቢሆን እናቶች ከሆስፒታል ከመውጣታቸው በፊት counsel የሚደረጉበት ቢኖር፣ በአካል መምጣት ባይችሉ በስልክ ወይ በምናምን ነገሮች ቢመቻቹ፣ እንዴት ነው፣ እየጠባ ነው ወይ ልጅሽ፣ ምንድን ነው condition ኑ የሚለውን ወደፊት መኖር አለበት። ምክንያቱም እነዚህ ልምድ የሌላቸው እናቶች ለእንደዛ አይነት ችግር ያው ሲዳረጉ እያየን ስለሆነ ማለት ነው።
ከልብ እናመሰግናለን። በጣም ሰፊ ሀሳብ ነው ያነሳችሁልን። በጣም እናመሰግናለን። ዶክተር ኤርሚያስ ጌታቸው የህጻናት ሐኪም፣ በተለይ ህጻናት ከተወለዱ ጀምሮ እስከ 6 ወር ምን ያክል ወተት ብቻ አስፈላጊ እንደሆነ፣ ተጨማሪ ምግብ ግን አንጀታቸው ሁሉ የማይችል በመሆኑ ህብረተሰቡ በተለይ እናቶች ይህን ተገንዝበው እስከ 6 ወር ወተት ብቻ እንዲጠጡ እንዲወስዱ፣ እንዲሁም ወለላ ባየ ደግሞ የ midwifery ባለሙያ ስለ አጠባብ አማራጮች፣ በተለይ ብዙ እናቶች ያጠባቡን ነገር ባህሉን ቢኖር የማጥባቱ ግን ያጠባቡ እውቀት ትንሽም ቢሆን ችግር አለ። ለዛም ነው እንደ ሀገር 61% የደረስ ነው የሚለውን ከአጠባብ ጋር የተያያዘውን በሰፊው ለእናት ያለው ጠቀሜታ ሌሎችም ሰፋ ያለ እንደ ባለሙያም እንደ እናትም ስላደረሽን ከልብ እናመሰግናለን። ሁለታችሁንም ከልብ እናመሰግናለን።
እኛም እዚህ ስለጋበዝከን እናመሰግናለን።
መልካም ተመልካቾች፣ ከጡት ማጥባት ጋር በተያያዘ በተለይ የእንገር የመጀመሪያው አንድ ሰዓት እንዲሁም በ6 ወር ውስጥ ደግሞ የእናት ጡት ወተት ብቻ ለልጁ አንደኛ በቂ ነው፣ ሁለተኛ ያይተኬ ነው፣ ሶስተኛ ልጁ ሌላ ተጨማሪ ምግብ የሚፈጭ አንጀት ገና ስላላደገ ከዚህ አንጻር የመጀመሪያው 6 ወር ወተት ብቻ እንዲጠባ፣ ከዛ በኋላ ግን ተጨማሪ ምግቦች እንዲኖሩት፣ ያም ወተቱ ሳይቋረጥ እስከ 2 ዓመት ድረስ ጡት ማጥባት የወደፊቱን ትውልድ የመገንባት መሰረት መሆኑን ነው እንግዶቻችን ያነሱልን። የዛሬው ፕሮግራማችን ይሄን ይመስል ነበር። ከመላው ስቱዲዮ ጋር የፕሮግራሙ አዘጋጅና አቅራቢ አማራ ተመስገን ነበርኩ። ሳምንት በሌላ ፕሮግራም እስከምንገናኝ ጤና ይስጥልን።